የክርስቶስ ሰላምና ጸጋ ይብዛላችሁ የተወደዳችሁ። እግዚአብሔር መልካም አምላክ ነው። ዛሬ የሚሆን ነገር አለ። ዛሬ አንድ ሰው የእግዚአብሔርን መልካምነት፣ የእግዚአብሔርን በጎነት መገናኘት ማየት ይሆንለታል። እግዚአብሔር ሕያው ስለሆነ ሕያውነቱን መግለጥ ይፈልጋልና እግዚአብሔር ሕያው ነው ብለን የምናምን ሁላችን አሁን ሕያውነቱን የምንገናኝበት፣ ሕያውነቱን በሕይወታችን የምንለማመድበት ጊዜው ነው። ዛሬ እግዚአብሔር ለአንድ ሰው፣ ለሚያምነው ለአንድ ሰው ሕያውነቱን ያሳየዋል። ሕያውነቱን አምላካችን ማንነት ያለው ሕያው አምላክ ነውና ያውም አምላክ ስለሆነ የማይለወጥ ስለሆነ ዛሬ አንድ ሰው የእግዚአብሔርን ሕያውነት ያውነት ማየት ይሆንለታል። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። በዚህ በቀጥታ በፌስቡክ live፣ በዩቲዩብ የተጫነውን የምትሰሙ የምትከታተሉ፣ ይህ በ Apostle Born Ministries በ online ያለ አገልግሎታችን ነው። በጣም እርግጠኛ ነኝ ዛሬ አንድ ሰው የእግዚአብሔርን ሕያውነት መገለጥ ማየት ይሆንለታል። እግዚአብሔር ራሱን የሚገልጥ አምላክ ይገልጣል ራሱን። ስለዚህ ዛሬ በቤታችሁ፣ በኑሯችሁ፣ በስራ፣ በስጋ ሰውነታችሁ ላይ እግዚአብሔርን በጠየቃችሁት ጉዳይ ላይ ሁሉ የእሱን መገለጥ ማየት ይሆንላችኋል። በጌታ በኢየሱስ ስም እንዲህ ይህንን ቀን ቀድሰነዋል። መልካም ነው የሚሆነው። እግዚአብሔርን እናመልካለን። እንዳትረሱ፣ በእናንተ ሕይወት የሚሆነው ሰይጣን ያለው አይደለም፣ ሰዎች ያሉት አይደለም፣ ወሬኞች ያሉት አይደለም፣ ራሳችን የሚያሰብነው አይደለም። በእናንተ ሕይወት የሚሆነው የሚገለጠው በማንነቱ ሕያው የሆነው የሚገለጠው አምላክ ያለባችሁ ብቻ ነው የሚሆነው። ስለዚህ ድንገት ዛሬ የተለያዩ አዋጆች በነፍሳችሁ የሰማችሁ፣ በመንገዳችሁ የሰማችሁ፣ የእግዚአብሔርን መገለጥ እየናፈቃችሁ፣ እያሻችሁ፣ እየጠየቃችሁ ያላችሁ ሰዎች፣ የእግዚአብሔር ግልጠት ነው ሀገርን የሚያሳርፈው፣ ትውልድን የሚያሳርፈው። የእግዚአብሔር ግልጠት ነው ጥያቄዎቻችሁን ሁሉ በፊታችሁ በመልስ የሚቀይረው። ለዚያ ሁላችንም የገባን ሰዎች ለጓደኞቻችን share እናደርጋችኋለን። እንደዚሁም invite አድርጓቸው፣ የተለያዩ group ኦች ላይ share አድርጉት፣ invite አድርጓቸው። Watch party ላይ ብታደርጉትም ሰዎች ይጠቀማሉ። Technical issue ነው ቅድም ያስወጣኝ። እግዚአብሔር መልካም ነው። መርሳት የሌለባችሁ ዛሬ እግዚአብሔር ድምፅ አለው ለእናንተ፣ ቃል አለው ለእናንተ። እንጸልያለን፣ እንማራለን። የሚሆን ነገር አለ ዛሬ ማለት ነው። ዛሬ አንድ ሰው ሐዘኑ ወደ ደስታ፣ ለቅሶ ወደ ምስጋናና እልልታ፣ ያለበት ምድረ በዳ ወደ ኤደንነት፣ ያለበት ማንኛውም በረሃ ወደ ገነትነት በእግዚአብሔር መገለጥ ይቀየርለታል። ምክንያቱም እግዚአብሔር ሕያው ስለሆነ፣ ያው ስለሆነ። ስለዚህ ዛሬ በጣም ደስ ይለኛል ከእናንተ ጋር ስለምካፈለው የእግዚአብሔር ቃል። ሁላችሁንም ነው የምወዳችሁ። እግዚአብሔር ከእናንተ ጋር ነው። አሁን እናመልካለን እግዚአብሔርን። እሱ ብቻ ያለው በእኔ ይሆናል። ሰዎች ያሉት አይሆንም። ሁኔታ የሚለው አይሆንም። እግዚአብሔር ግን በእኔ ያለው ይሆናል። በምድሬ ላይ፣ ባለሁበት ስፍራ፣ ባለሁበት ሀገር፣ በትዳሬ ላይ እግዚአብሔር ያለው ይሆናል። በልጆቼ ላይ እግዚአብሔር ያለው ይሆናል። በኑሮዬ ላይ፣ በነጌ ላይ፣ በህይወቴ ላይ፣ በሚቀጥለው ቀኖቼ ላይ፣ በማንኛውም እንቅስቃሴ ላይ እግዚአብሔር ያለው ብቻ በእኔ ይሆናል። ኤሎሂም ያለው ብቻ በእኔ ይሆናል እያልን ከእህታችን ቤቲ ወልዴ ጋር እግዚአብሔር እናመልካለን። ሃሌሉያ! ይሆንባችኋል። እሱ ያለው ብቻ የማይቀየረው የእሱ ሐሳብና ፍቃድ ስለሆነ ሐሳቡን ማን ይሽረዋል? ለጓደኞቻችሁ invite share አድርጓቸው። እግዚአብሔር ያለው ይበልጣል፣ እሱ ያውቃል። ያለው ይበልጣል። ሐሳቡ እግዚአብሔር ያለው ይበልጣል።
ሚረባንን እሱ ያውቃል። ሚረባንን ያውቃል። ሕያው አምላክ ሃሌሉያ። ያውቃል፣ ያውቃል፣ ያውቃል። ሁሉንም ከቃል ማን ፈቀቅ ይላል? እግዚአብሔር ያለው ይሆናል። እሱ ያለው ነው የሚሆነው። እሱ ያለው በህይወትህ ይሆናል ወንድሜ። እሱ ያለው በአንተ ህይወት፣ በአንቺ ህይወት ይሆናል። ዛሬ ሌላ በላይ ላይ የተነገረ ሌላ ነገር እየሆነብኝ ነው ያልከው ያልሽው ነገር ሁሉ ዛሬ በእግዚአብሔር የሕያውነት መገለጥ ከላይ ላይ ይነሳል። እሱ ያውቃል። ተባረክ ኢየሱስ፣ እንወድሃለን፣ እናመሰግንሃለን። መልካም ነህ አንተ። የምታስበው በጎና የመልካም ሁሉ ምንጭ አንተ ነህ። በቃልህ ሁሌም ትገኛለህ። እግዚአብሔር እንደ ቃሉ ነው ወገኖች። ያለው ይበልጣል። ዛሬ ያለውን ነገር ትሰሙታላችሁ በሕይወታችሁ ላይ፣ ሕያውነቱንም ደግሞ ታያላችሁ። መልካም ስለሆነ፣ ማይቀየር ስለሆነ። ሃሌሉያ። ዛሬ በእህቴ በወንድሜ ላይ በዚህ በሚሰሙ ሁሉ ላይ አንተ ያልከው ስለሚሆንባቸው፣ ክፉ ያለው ስለማይሆንባቸው አመሰግንሃለሁ፣ አከብርሃለሁ። ፍቃድህን ትፈጽማለህ፣ እግዚአብሔር ያለው ይሆናል። እሱ ያለው ብቻ ይሆንብናል። በምድራችን በኢትዮጵያ ላይ ባላችሁበት ሀገር ሁሉ ላይ እግዚአብሔር ያለው ይሆናል። እናንተ ከእሱ ጋር በእምነት ስትቆሙ ፍቃዱን በክርስቶስ ያደረገው ጌታ ሚረባ ነገር ያደርጋል፣ የሚጠቅም ነገር ያደርጋል፣ መልካም ነገር ያደርጋል። ኃይሉ ታላቅ። መልካም አባት አለሽ እህቴ፣ መልካም አባት አለ ወንድም። ይወድሃል፣ ይወድሻል። አልተቀየረም በእናንተ ላይ። ሐሳቡንም ማንም bind ማድረግ አይችልም፣ ማጠፍ መቀየር አይችልም። ሃሌሉያ። ሚረባን እሱ ያውቃል። Wow! ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን። ሁላችሁንም የክርስቶስ ሰላምና ጸጋ ይብዛላችሁ። እግዚአብሔር መልካም ነው። እንጸልይና እንማራለን። ደግሞ ሰፊ ሰዓት የምንጸልይበት ጊዜ ነው የሚኖረን። አንዳንድ ምስክርነቶችንም ነግራችኋለሁ። ክብር ለኢየሱስ ይሁን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ለአንተ ይሁን። አስተምረን፣ ዓይናችንን ክፈት። ዛሬ ደግሞ ያንተን ማንነት መገለጥ በሕዝብህና በልጆችህ ላይ በምድር ሁሉ ላይ ማሳየት የምትፈልግ ፍቃድህ የሆነ አንተ መለኮት ዛሬ በጌታ በኢየሱስ ስም በእህቴና በወንድሞቼ ጉዳይ ሁሉ ላይ፣ በነገሮቻቸው ላይ፣ በጥያቄዎቻቸው ላይ፣ በፊትህ ነገርን ባቀረቡበት ጉዳይ ላይ፣ በጩኸታቸው ላይ፣ በለቅሷቸው ጉዳይ ላይ፣ በጓዳቸው በፊትህ በተማማሉበት በጻፉት ጉዳይ ላይ፣ አንተ ካለ ልይ ብለው ባሉት ጉዳይ ላይ ዛሬ የመኖርህን ሕያውነት ስለምታሳያቸው፣ በኑሯቸው መገለጥ ስለሚሆን፣ በነገራቸው መገለጥ ስለሚሆን በጌታ በኢየሱስ ስም አመሰግንሃለሁ። ማንኛውም ጥያቄዎቻቸውን ሁሉ በልጅህ በክርስቶስ ኢየሱስ ዋጋ መክፈል መልሰሃልና ክብር ላንተ ይሁን። መንፈስ ቅዱስ አሁን አስተምረን፣ አንተ ተናገረን፣ ዓይናችንን ክፈት፣ መረዳትን ስጠን፣ ጥበብን ስጠን፣ እውቀትን፣ ይልቁንም ታላቁን እውቀት ስለ አምላክ ያለውን ማንነትና ትርጓሜ አስረዳን። አብ ማን እንደሆነ ካንተ በቀር የሚያውቅ የለም። የመጨረሻ ትልቁ እውቀት ስለ አንተ ማንነት ማወቅ ነው። ስለ አንተ ማንነት መረዳት ነው። ስለ አንተ ክብር ትክክለኛውን ትርጓሜና መረዳት መያዝ ነው። መንፈስ ቅዱስ ከአብ ዘንድ ያለውን በልቡ ያለውን የምትተረጉምልን፣ የምትገልጥልን፣ የምታስረዳን አንተ ነህ። ዛሬ በጌታ በኢየሱስ ስም እንጠይቅሃለን። ሙሉን ትክክለኛ picture ስለኛ ማንነት በክርስቶስ ኢየሱስ ስለተሰጠን ታስረዳን ዘንድ፣ ታሳየን ዘንድ በጌታ በኢየሱስ ስም እንጠይቅሃለን። በሰዎች ማንነታችን፣ በሰይጣን ማንነታችን፣ በክፉ ትምህርትና በሐሰት ትምህርት ማንነታችን በሌላ መልክ ተገልብጦብን ያላልከንን አንተ እንዲህ ናችሁ ብለህ በአንተ ዘንድ በማታውቀን እውቀት ራሳችንን አውቀን ከታሰርንበት እስራት ዛሬ መንፈስ ቅዱስ እንድትፈታ እንጠይቃለን። መንፈስ ቅዱስ ዛሬ በዚህ የሚሰሙ፣ በዩቲዩብ የሚሰሙ፣ በፌስቡክ ቀጥታ የሚሰሙ፣ የተቀዳው የሚሰሙ፣ በኋላ ገብተው የሚሰሙ ሁሉ በቃልህ መንፈስና ሕያውነት በጌታ በኢየሱስ ስም ነፃ እንዲወጡ ጸልያለሁ። ማንኛውም ቀንበር ከላያችሁ ላይ በኢየሱስ ስም የተሻረ ይሁን። ማንኛውም አይነት የተሳሳተ የሐሰት እውቀት ከነፍሳችሁ ላይ በቃሉ ብርሃንና ሰይፍ የተቆረጠና የተለያችሁ ይሁን። መንፈስ ቅዱስ አስተምረን፣ አስረዳን፣ ማስተዋላችንን አብዛ። ይህንንም በእኛ ላይ ዛሬ ስላደረግክ አከበርንህ። ለሚሰሙ ሁሉ ጸጋ ይሆንላቸው። በምናገርበት መናገር ውስጥ አንተ ስለሆንክ ነገሮችን የምታስረዳው አከበርኩ። በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። ሁላችሁንም ስላየኋችሁ ደስ ብሎኛል። በጣም ደስ ብሎኛል። ጌታ ዘመናችሁን ባርኳል። በዚህ ዘመን በዚህ ጊዜ ይህንን ትምህርት በጣም መማር ወሳኝ ነው። ክርስቶስ ኢየሱስ ሊመጣ በደጅ ነው ያለው። ስለዚህ ይልቁንም ልናውቅ የሚገባን ነገር አለ። በክብራችን ሊያገኘን ይፈልጋል። ባከበረን ክብር ሊያገኘን ይፈልጋል። ካከበረን ክብር ውጪ በፊት መጨማደድ፣ በነውር፣ በጭረት በፊት መጨማደድ ሊያገኘን እግዚአብሔር በፍጹም አይፈልግም። ሲመጣ ሙሽራው የሚወስዳት ቤተ ክርስቲያን፣ የሚወስዳት ሙሽሪት፣ የምትነጠቋ ሙሽሪት ከፊት መጨማደድ ነፃ የወጣች ናት። ከነውር፣ ከማንኛውም አይነት blame ነፃ የወጣች ናት። ምክንያቱም አክብሯታልና። ስለዚህ ዛሬ ፈጠን ብዬ ባለፈው አቋርጦናልና የተወሰነ ወደኋላ ሄጄ ያሳያችሁና የዛሬውን point ትኩረት አድርገን በጣም መጸለይ እፈልጋለሁ ለሁላችሁም ማለት ነው። እግዚአብሔር ይመስገን። በጣም መልካም ነው የሚሆነው። ጓደኞቻችሁን invite አድርጓቸው please። ሌሎችንም ደግሞ share አድርጓቸው እንዲሰሙ የዛሬው ማለት ነው። እግዚአብሔር መልካም አምላክ ነው። የምንማረው ሚስጥር ታላቅ ሚስጥር ነው። እንዳትረሱ። ተከፍሏል የሚለውን ትምህርት ተምረን ጨርሰናል። ይሄ ትምህርት የጀመረው ከተከፍሏል ነው። ተከፍሎልሻል፣ ተከፍሎልሃል። ስለተከፈለልህ ደግሞ ያ የከፈለልህ የሚከፈልልህ ጉዳይ፣ የሚከፈልልሽ ጉዳይ፣ የሚከፈልልን ጉዳይ ስለነበረ ነው የከፈለው። የከፈለውን ሲከፍል እኛ መክፈል ስላልቻለን ነው። ስለዚህ የሁሉም የፍርሃት ዋጋ፣ የመገለል ዋጋ፣ የተማርናቸውን ሁሉ ወደኋላ ሄዳችሁ ተከፍሎላችኋል። እንደተከፈለለት ሰው ራሳችሁን count ካደረጋችሁ በኋላ ወደ ከብረናል ነው የመጣ ነው። በእርሱ ከብራችኋል የሚለውን ነው ተከታታይ ወደ አምስት ክፍል ስድስት ክፍል እየተማርን የመጣ ነው። በእርሱ ከብረናል፣ በእሱ ከብረናል የሚለውን እርግጠኛ ለመሆን የመጀመሪያ በእሱ ከብራችኋል የሚለውን ስንጀምር የመጀመሪያ ያየነው ተናዛዡ መሞት ነበረበት። ቀጥሎ የሚባለው የክብር የህይወት ስርዓት፣ ቀጥሎ የሚባለው የማንነታችን ማንነት የእኛ እንዲህ ነው በእግዚአብሔር ዘንድና እኛ እንዲህ ነን ለማለት ተናዛዡ መሞት አለበት። ተናዛዡ እስካልሞተ ድረስ በተናዛዡ ዘንድ ያለ ነገር ወደ እኛ አይሸጋገርም፣ አይመጣም ብለን ስለ ተናዛዡ መሞት አየን። ተናዛዡ መሞቱ ብቻ ሳይሆን ደግሞ ሁለተኛ part ላይ ከእርሱ ጋር ደግሞ አብረነው ሞተናል። አብረነው ካልሞትን ለትንሣኤ ሕይወት፣ ለአብ ቀኝ ሕይወት፣ ለልጅነት ሕይወት ብቁ አይደለንም፣ ብቁ አይደለንም። በእግዚአብሔር አሰራር አምነን አብረነው በመስቀል ከእርሱ ጋር ሞተናል የሚለውን በደንብ አስረግጠን ተምረናል። ቀጥለን ያየነው የሆናቸውን ሁሉ የሆንነው፣ አሁን የሆናቸውን ልንረዳ ስለሆነ ማለት ነው። የሆናቸውን ሁሉ የሆንነው በእርሱ ነው። በእርሱ ነው። በእኛ ብቃት፣ በእኛ መዋጮ ያወጣነው፣ ከኛ የጀመረ፣ እሱ ላደረገን ነገር ከኛ የጀመረ ነገር የለም። የሆነውን ሁሉ የሆነው በእርሱ ነው። በመላእክቶች በጎ ፈቃድ አይደለም፣ በኪሩቤሎች ተቃውሞ አይደለም፣ ወይንም ደግሞ በእኛ መልካም ፈቃድ አይደለም። እርሱ ከራሱ አስቦ በራሱ ፈቃድ እኛን አሁን የምንማረውን የሆነውን አደረገን። ከእርሱ ነው የጀመረው፣ ከኛ አይደለም። ጸልየን አይደለም፣ ገዳም ገብተን አይደለም፣ ሂጃብ አድርገን አይደለም፣ አገር ቀይረን ሰፈር ለውጠን አይደለም፣ በጣም ጨዋ ስለሆንን አይደለም። የሆነውን የሆነው በእርሱ ፍቃድ ነው። እርሱ ነው የሆነውን ያደረገን። የሆነውን ሁሉ የሆነው በእርሱ ነው። በእቁብ አይደለም የሆነውን ሁሉ የሆነው። ሀገር ስለቀየርን ያደጉ ሀገሮች ስለሆነን አይደለም የሆነውን የሆነው። ወይንም አልሆንም የምንላቸው ነገሮች ካሉ ያልሆነውን ያልሆነው እግዚአብሔር ስላላደረገን አይደለም ማለት ነው። ስለዚህ ስለ ክብር ያለንን ትርጓሜ በትክክል እንድንረዳ የሆነውን ሁሉ በእርሱ ሆነናል የሚለውን በደንብ ተረድተን ቀጥለን የክብር ትርጓሜን ነበር ያየነው። ስለ ክብር ትርጓሜ ስንመለከት ክብር ከሰሜን ወይ ከደቡብ አይመጣም ብያለሁ። ክብር የሚባለው ነገር ከሚያከብር ከእግዚአብሔር ዘንድ ነው የሚለው ሚስጥር ተመልክተናል። ክብር የሚባለው ነገር ከደቡብ ከምስራቅ አይመጣም። በወርቅ፣ በ diamond፣ በጣም በሚያምር paid off በሆነ ቤት ውስጥ መኖር፣ paid off የሆነ መኪና መንዳት፣ በጣም የሚገርም ቤት ውስጥ ስለምንኖር፣ በጣም ዓመታዊ ገበያችን በጣም ብዙ ስለሆነ እንደዛ አይደለም። ያ አይደለም ክብር። አንድ አሻንጉሊት የለበሰችውን በዲዛይነር የተሰራን ልብስ፣ ሱፍ በሉት፣ ቀሚስ በሉት፣ ምንም በሉት፣ ያንን ገዝቶ በውድ ዋጋ መልበስ አይደለም ክብር። ክብር የሚባለው ነገር ራሱ ከሚያከብር ከእግዚአብሔር ዘንድ ነው ብለን ስለ ክብር ስንተረጉም ያከበራቸው አሉ። ሲያከብራቸው ኪሩቤልን ኪሩቤል አድርጎ ፈጠረው። መላእክቶችን መልአክ አድርጎ ፈጠራቸው። ለኪሩቤል ክብሩ ኪሩቤልነቱ ነው። ለመልአክ ክብሩ መልአክነቱ ነው። ለሰው ክብሩ ሰውነቱ ነው። ሰውነቱ ነው። መንፈስ፣ ነፍስ፣ ስጋ የሶስቱ ነገር ጥምረት፣ የሶስቱ ነገር ጅምር መሆኑ ነው ሰው የሚባለው ማለት ነው። ስለዚህ ክብሩ ለሰው ሰውነቱ ነው፣ ሰውነቱ ነው፣ ሰውነቱ ነው የሚለውን አክባሪውን አየነው። አክባሪው እንዲህ አድርገው በዚህ አይነት ማንነት ፈጥሯቸዋል ብለን ክብርን ስንፈታ ካስተዋላችሁ በሮሜ ምዕራፍ 8 ላይ ቁጥር 30 ላይ አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው። ስለዚህ ክብር የሚባለውን ነገር ስንተረጉም ስለ ስብዕናችን፣ ስለ personality ያችን፣ ስለተፈጠርንበት ዓላማ፣ ስለ በረከታችን፣ ስለ ቃል፣ ስለተሰጠን ስልጣን ነው የምናነሳው። ክብር ማንነት ነው፣ personality ነው፣ የኛ ማንነት ነው። ሰው ሆነህ ከተፈጠርክ በቃ ክብር ሰውነት ነው። ለዚህ ነው አያችሁ መዝሙር በቅንፍ 45 ቁጥር 12 እና ቁጥር 20 ላይ ስትመለከቱ ክቡሩ ሰው አያውቅም የሚጠፋውን እንስሳ መሰለ። ክቡሩ ሰው አያውቅም። ምኑን ያላወቀው? ክቡር መሆኑን አላወቀም። ክቡርነቱ እኮ ሰውነቱ ነበረ። ክቡርነቱ ሰውነቱ ነበር። ግን ክቡር ተደርጎ የተፈጠረበት ሰውነቱን lose አደረገው። በምን ሲባል በሐሰት ትምህርት። በማን ሐሰት ትምህርት? በሰይጣን ሐሰት ትምህርት፣ በክፉ ትምህርት፣ በክፉ ቃል፣ በክፉ ድምፅ፣ በማታለል ከሱ ውጭ ያለውን ነገር ሲያገኝ ሌላ ስብዕና እንደሚኖረው አድርጎ አስተማረው። እሱም ይሄን ነገር ባገኝ ይሄን እሆናለሁ ብላ አሰበች። አሰቡ፣ በሉ፣ የሆነው ውጤት ተቀየረ። ለዚህ ነው አያችሁ አሁን ክቡሩ ሳያውቅ የሚጠፋ እንስሳ መሰለ። እንስሳ መሰለ ሲባል ጭራ አላበቀለም፣ ወደ system ወደ እንስሳነት አልተቀየረም። ነገር ግን እንስሳ የሚባለው ምንድን ነው ብላችሁ ስትጠይቁ እንስሳ ከውጪ በሚደረግ ማንኛውም እንቅስቃሴ ህይወቱን የሚመራ ማለት ነው። ለምሳሌ አይታችሁ ከሆነ ዶልፊኖችን፣ የተለያዩ እንስሶችን የተለያየ ፓርኩ ስትሄዱ የተለያየ show አላቸው እና ይገርማችኋል ስታዩዋቸው ሰዎች የሚሏቸውን ነገር፣ ያስለመዷቸውን ነገር፣ ከውጭ ያሳዩቸውን ነገር፣ ከውጭ ወደ እነሱ ውስጥ ያስገቡትን ነገር ሲንቀሳቀሱ ይንቀሳቀሳሉ፣ ሲዘሉ ይዘላሉ፣ ሲሮጡ ይሮጣሉ፣ ሲቀመጡ ይቀመጣሉ። በጣም በተለይ train የሆኑ የ FBI ፖሊሶች የሚይዟቸው ውሾች፣ በዚህ በአሜሪካ ሀገር canine ማለት ነው። እዛ ፖሊስ የሚይዛቸው ውሾች በቃ ማንኛውም ነገር አሽትተው train አድርገዋቸው ነው ወደ እነሱ ውስጥ ያንን አይነት እንቅስቃሴ ወይንም reaction እንዲያደርጉላቸው የሚፈለገውን ነገር እነሱ ውስጥ አስገቡባቸው። ከዛ እነዛ እንስሳዎች መልሰው ያደርጋሉ ማለት ነው። አያችሁ፣ ክቡሩ ሰው ህይወቱን ይመራ የነበረው ከእሱ ውስጥ በሚጀምር ነበረ። ግን ክቡርነቱን ሲያጣ ግን ህይወቱን መምራት ከምን ጀመረ? ከሚያየው መምራት ጀመረ። ከውጪ ወደ ውስጥ እያስገባ ህይወቱን መምራት ጀመረ። ያ ነው አያችሁ እንስሳነት እንጂ ጭራ ማብቀል አይደለም። ጥፍራችን ሌላ አይነት ሆኖ ሲቀየር አይደለም። የሰውነት system ኣችን እንደ እንስሳ ሆኖ ሲቀየር ማለት አይደለም። ክቡሩ ሰው አያውቅም። ስለዚህ ክብሩ ምንድን ነበር ማለት ነው? ሰውነቱ ነበር። ስለዚህ ክብር ብለን የምንጠራው ምንነታችንን ነው፣ የተፈጠርንበትን ማንነትን። ክብር ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ከሚያከብር ከእግዚአብሔር ዘንድ ነው ብለን ክብርን በፍጥረት ውስጥ በደንብ አድርገን ፈተን አስረድቻችኋለሁ። ለምሳሌ ክብርን በፍጥረት ውስጥ ከማየታችን በፊት አክባሪውን መመልከት ነበረብን። በሌላ አገላለጽ የክብር ባለቤት የሆነው፣ ያ ማለት የ personality ዎች ባለቤት የሆነ፣ ኪሩቤል person ነው፣ personality ያለው፣ መንፈስ፣ ነፍስ፣ ስጋ አለው። አካሉ ወይም የስጋው አይነት፣ የአካሉ አይነት ልክ እንደ ሰው እንደ መልአክ አይነት አይደለም። መላእክቶች person ናቸው፣ መንፈስ፣ ነፍስ፣ ስጋ አላቸው። አካላቸው የሰው አይነት የአፈር አይደለም። ሰው person ነው፣ መንፈስ፣ ነፍስ፣ ስጋ አለው። Person የምንለው መንፈስ፣ ነፍስ፣ ስጋ ያለውን ነው። ሰውን ስንመለከት ደግሞ ሰው አካሉ ምን አይነት ነው? የምድር ነው፣ ከአፈር ነው ማለት ነው። ስለዚህ አሁን እነዚህን ነገሮች ሁሉ የፈጠረ የክብር ባለቤት አለ። እሱን ስንመለከተው ሳምንት አይታችሁ ከሆነ በማንነቱ ተመልክተነዋል። የአምላክ ክብር ምንድን ነው? ለምሳሌ አምላክ ብለን የምንጠራው፣ ጌታዬ ብለን የምንጠራው፣ ምንሰግድለት፣ ስሙን የምንጠራው፣ ልንሞትለት፣ ዋጋ ልንከፍል የተለየንለት የህይወትና የመንግስት አይነት ባለቤቱ ማን ነው? አምላክ የሚባለው ለሱ ክብር ማን ነው ብለን ስንጠራ ለሱ ክብሩ ኪሩቤልነቱ አይደለም፣ መልአክነቱ አይደለም፣ ሰውነቱ አይደለም። ለሱ ክብር አምላክነቱ ነው። አምላክነቱ ደግሞ ከስያሜው ይጀምራል። ስያሜውን ደግሞ ስንመለከት በዕብራይስጡ ምን ይለዋል ብለን ነበረ? ኤሎሂም ይለዋል። በግሪኩ ደግሞ አዲስ ኪዳን 100% የተጻፈው በግሪክ ቋንቋ ነው እና ምን ይለዋል? በግሪኩ ደግሞ የአምላክን ትርጉም ቴዎስ ይለዋል። ይሄ ቴዎስና ኤሎሂም የሚባለው መጠሪያ ወይንም ስያሜ ወይንም መገለጫ የተሰጠው ለአምላክ ብቻ ነው። ብዙ አማልክቶች አሉ፣ አምላክ ነን የሚሉ፣ በአምላክ ባህሪ እንገለጣለን የሚሉ። ከነዚህ መካከል በመንፈስ ዓለም ብንሄድ አንዱ ዋነኛው ሰይጣን ነው። እሱ አሁን ራሱን እንደ አምላክ ነው count የሚያደርገው፣ የሚቆጥረው። ግን አሁን በምነግራችሁ መለኪያ ውስጥ ብናስገባው፣ አሁን በምነግራችሁ መለኪያ ውስጥ ብናስገባው አምላክ ይሆናል ወይ? ክብሩ እንደዛ፣ ማንነቱ እንደዛ ነው ወይ ብትሉ አይደለም። ለምሳሌ ብዙ ሰዎች ለምን ሲጸልዩ ዝም የሚሉና አፋቸውን ይውላችሁ። አንዳንዱ ሰው ሲጸልይ አይታችኋል።
እና ለምንድን ነው ድምፅ አውጥተህ ድምፅ አውጥተሽ የማትጸልዩ ብለሽ ስትጠይቂያት ወይ ስትጠይቀው፣ አይ ሰይጣን እንዳይሰማ ይላል። ሰይጣን እንዳይሰማ ነው ይላል። እንዴ ሰይጣን እኮ በማንነቱ አሁን የምነግራችሁን የአምላክ አይነት ማንነት የለውም። በሁሉ ስፍራ አይገኝም። ሁሉን አያውቅም። ኢትዮጵያ ካለ ሰይጣን አሜሪካ የለም። አሜሪካ ግን የሚኖረው በኤጀንቶቹ ነው። በወደቁ አንድ ሶስተኞችና በዚህ ፍጥረታዊ ዓለም ላይ አእምሯቸውን ማርኮ የእሱ ጦር ዕቃ መገለጫ ባደረጋቸው ሰዎች ነው የሚገለጠው። መጽሐፍ ሲናገር የሰይጣን ዙፋን ባለበት እንደምትኖር አውቃለሁ ብሎ ይናገራል። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ ብሎ ማለት ነው። ስለዚህ አሁን ብዙዎቻችን ለመጸለይ ራሱ ሰይጣን ያለ እውቀት መሆናችንን ስላወቀ ያጠቃናል። ስለዚህ ለምንድን ነው አፍሽን ከፍተሽ የእግዚአብሔርን ቃል ባመንሽበት የማትናገሪውና የማትጸልዪው ስትባል ወይ ሲባል አንድ ሰው አይ ሰይጣን ከሰማ ነገ ሄዶ ነገሬን ይዘጋብኛል መንገዴን እንደዚህ። ሰይጣን ሁሉን አያውቅም። እንኳን ሰይጣን ሆኖ አይደለም ኪሩቤል እያለ ሁሉን አያውቅም። እንኳን ሰይጣን ሆኖ ወድቆ ተጥሎ ተፈርዶበት በመስቀል ተጠርቆ ተወግዶ ይቅርና የሚገርማችሁ ኪሩቤል እያለ ራሱ በአንድ ጊዜ በሁሉ ስፍራ አይገኝም። ሁሉን አያውቅም። ሁሉን አይሰማም፣ አይሰማም። ባለበት ነው ያለው። እዚህ ካለ በቃ እዚህ ነው ያለው። ውስን ነው። አሁን ግን የምናነሳው የአምላክ ማንነት ምን እንደሆነ አስተውል። በስያሜው ማን ተብሎ ተጠርቷል ብያቸዋል። ኤሎሄም and ቴዎስ፣ በአማርኛችን አምላክና እግዚአብሔር ተብሎ የተተረጎመልን ማለት ነው። ሁለተኛ ስናነሳ አምላካዊ ባህሪውን ነው የምናነሳው። አምላካዊ ባህሪው በማንነቱ እንዲህ ነው። ያንቺ አምላክ ለምን ትፈሪያለሽ? አሁን ቀጥለን ስንጸልይ እንዲህ እንደሆነ ስታምኚው ነው ሕያውነቱን የምታየው እያልኩሽ ነው። ገና አፌን ስከፍት ስጀምር ገና ስንገባ ነግሬያችኋለሁ። ዛሬ እግዚአብሔር በማንነቱ ሕያውነቱን ለእናንተ ማሳየት ይፈልጋል ብያለሁ። ስለዚህ የእግዚአብሔርን ማንነት ስትመለከቱት፣ አምላካዊ ባህሪውን ስትመለከቱ ሁሉን ያውቃል። ስለዚህ ዛሬ ሁሉን የሚያውቅ አምላክሽ በጉዳይሽ ላይ ይገለጣል እያልኩሽ ነው። ሁሉን የሚያውቅ አምላክህ በተገፋህበት ጉዳይ፣ በተጠቃህበት ጉዳይ፣ በተቸገርክበት፣ በተቸገራችሁበት ጉዳይ ላይ ዛሬ ይገለጣል እያልኳችሁ ነው ያለው። ስለዚህ ሁሉን ያውቃል። አያችሁ፣ በባህሪው እንደዚህ ነው። እሱ ሁሉን ያውቃል። ሰይጣንን አስገቡት፣ ሁሉን አያውቅም። መልአክን አስገቡ፣ ሁሉን አያውቅም። ኪሩቤልን አስገቡ፣ ሁሉን አያውቅም። ሰውን አስገቡ፣ ሁሉን አያውቅም፣ አያውቅም። ሁሉን የሚያውቅ አምላክሽ ግን ያለ እውቀት የሆንሽውን አንቺን በእውቀት ሞልቶ አፍሽን በጽድቅ በፍጥረት ሁሉ ላይ መክፈት ይችላል። ዛሬ አላውቅም ነው የምትይው፣ ዛሬ አላውቅም ነው የምትለው። የሚያውቀው ጌታ በአንተ ሲገለጥ አላዋቂነትን ሽሮ እውቀቱን በአንተ እውቀቱን በአንቺ ይገልጣል። ስለዚህ ከአንቺ የሚጠበቀው እርሱን ምን ማለት ነው ማለት ነው ማመን ነው። ስለዚህ በሁሉ ስፍራ የሚገኝ ነው። ያ ብቻ አይደለም፣ ሁሉን የሚችል ነው። ኪሩቤል የሚባለው ሳይወድቅ በፊት የነበረ ሁሉን አይችልም። ሰይጣን ሁሉን አይችልም። አጋንንቶች ሁሉን አይችሉም። መልአክ ሁሉን አይችሉም። ሰው ሁሉን አይችልም። ሁሉን የሚችል ስብዕና ያለውን እሱን ነው እኮ አምላክ ብለን የምንጠራው። ለሱ ክብሩ ይሄ ነው እያልኳችሁ ነው። ለሱ ክብሩ ሁሉን ማወቁ ነው። ለሱ ክብሩ በሁሉ ስፍራ መገኘቱ ነው። ለእሱ ክብሩ ሁሉን መቻሉ ነው። ፍቃዱን የሚከለክለው የለም። ዛሬ የእግዚአብሔር ፍቃድ በክርስቶስ ለአንተና ለአንቺ ታውቋልና እሱ ፍቃድ በእናንተ ይታወጃል። እሱ ፍቃድ በእናንተ ይነገራል። ታምናላችሁ፣ ሕያውነቱን ያውነቱን ታዩታላችሁ። ስለዚህ እሱን ስትመለከቱት በባህሪው ጅማሬ ፍጻሜ የሌለው ነው። እዚህ ጋር ጀመረ እዚህ ጋር ጨረሰ የምትሉት አይደለም። ሕያው አምላክ ነው። አያችሁ፣ ለዚህ ነው መጽሐፍም ሲናገር የመጨረሻውን የእሱን ባህሪ ብትመለከቱ የማይለወጥ ነው። አይለወጥም። ሰው ይለወጣል። ኪሩቤል ኪሩቤል ነበረ፣ ወደ ሰይጣንነት ተቀይሯል። መላእክቶች መልአክ ተደርገው ተፈጥረው ነበር። በራሳቸው ፍቃድ ከእግዚአብሔር ፕሮግራም በመውጣታቸው ልክ እንደ ኪሩቤሉ ወጥተው እርኩሳን መልአክ ሆነዋል። ሰው ከተፈጠረበት ፕሮግራም ወጥቶ በባህሪው እንደ እንስሳ ሆኗል። እማይለወጥ ግን የሚለውጥ ያንቺና ያንተ አምላክ ይሄ ነው። በማንነቱ ለሱ ክብሩ ማለት ነው። እንግዲህ ቀጥለን በአምላካዊ ስራው ደግሞ ስንመለከተው ለፍጥረት ሁሉ ሕይወትን የሚሰጥ ነው። ይሄ አይነት ማንነት ነው የአምላክ ማንነት። ይህ አይነት ማንነት ያለው በፍጥረት ውስጥ የለም፣ include ቤተ ክርስቲያን። እንዴትም ሆነ አብ class መሆን አትችልም። እንዴትም ሆነ አንተ ክርስቶስ መሆን አትችልም። በየትኛው እስቲ ቆይ ራስህን በዚህ ውስጥ እስቲ አስገባው። ማለት አደለም አፍን ሞልተህ አብ class ነኝ፣ እኔ ክርስቶስ ነኝ፣ equal to Christ ነኝ ብትል በ identity ህ እንደዚህ አልተደረክም፣ አልተደረግሽም። ያልሆንሽውን እንዴት ትሆኛለሽ? እሺ ሁኑት ብንል፣ ሁሉን እወቁ ብንል ሁሉን ታውቃላችሁ ወይ? እሺ በሁሉ ስፍራ ተገኙ ብትባሉ፣ ሁሉን ቻሉ ብትባሉ፣ ፍቃዳችሁ የማይከለከል ይሁን ብትባሉ ትሆናላችሁ ወይ? ትሆናላችሁ ወይ? እንዲህ አይነት ስብዕና የላችሁም። ሰይጣን እንዲህ አይነት ስብዕና ተመኘ፣ ግን የእሱ ስብዕና ኪሩቤልነት እንዴት ይሆናል? ይኸውላችሁ በምኞት እኮ የሚሆን ነገር አይደለም፣ በማንነት ነው። በቃ የአምላክ ክብሩ ይሄ ነው። ይሄ አይነት ማንነት ነው ያለው። ይኸውላችሁ ቀጥሎ ተመልከቱ። ለፍጥረት ሁሉ ሕይወትን ይሰጣል፣ በስራው ማለት ነው። በሙታንና በሕያዋን በፍጥረት ሁሉ ላይ ይፈርዳል። የሚፈርድ ነው። በሙታንም በሕያዋንም በፍጥረት ሁሉ ላይ ይፈርዳል። ይሄ አይነት ማንነት ነው እኮ የአምላክ ክብር። እንዳትረሱ፣ ክብር ማንነት ነው ብለናል። Okay፣ ለአምላክ ክብር ማንነት ነው እያልክ እያስረዳህን ነው apostle። ግን መጽሐፍ በዚህ ጉዳይ ላይ ለእግዚአብሔር ክብሩ ማንነቱ ነው። አዎ፣ መጽሐፍ ሲናገር ታስታውሳላችሁ። በዘጸአት ምዕራፍ 33 ቁጥር 18 ላይ ላንብብላችሁ። እንደዚህ ይላል፣ እግዚአብሔርም ሙሴን በፊቴ ሞገስ ስላገኘ በስምህም ስላወቅኩ ይህንን ያልከውን ነገር አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለ። ክብርህን አሳየኝ አለ። ክብርህን አሳየኝ ሲለው ቀጥሎ እግዚአብሔር ያለውን ስሙት። እግዚአብሔርም እኔ መልካምነቴን በፊትህ አሳልፋለሁ። እግዚአብሔር ክብር አሳየኝ ሲባል ለቀረበለት ጥያቄ ክብር ብሎ ቆይ ምናምን ብሎ አልፈለገም። ክብር ብሎ እኔ ነው ያለው። ስለዚህ ለእግዚአብሔር ክብሩ እሱነቱ ነው። ከዛስ ምን አለ? መልካምነቴን በፊትህ አሳልፋለሁ። አያችሁ፣ መልካም አምላክ። ለዚህ እኮ ነው ናሆም 1 ላይ ሲናገር እንደሚለው እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይላል። ስለዚህ ለእስራኤላውያኖችና ሙሴ ለሚመራቸው ለሕዝቡ የዚህ ጊዜ የመከራ ጊዜ ነው። ስለዚህ መልካምነቴን በፊትህ አሳልፋለሁ፣ በጎነቴን በፊትህ አሳልፋለሁ። ለእግዚአብሔር ክብሩ እሱነቱ ነው። እኔ ነው ያለው። የሆነ ነገር ጠርቶ ተራራ አላለም። አየ አይደለ መላእክቶቼ ሁሉ ምናምን አይደለም። እኔ መልካምነቴን በፊትህ አሳልፋለሁ። መልካምነት የምምረውን እምራል፣ ይቅር የምለውን ይቅር እላል። አያችሁ፣ ይቅር የማለት ማንነት፣ ምሕረት የማድረግ ማንነት፣ ሁሉንም ነፃ የማድረግ አቅም ያለው። ሃሌሉያ። Okay። ስለዚህ ሌላ ስትመለከቱ፣ በእግዚአብሔር ስራው ስትመለከቱ የምታገኙት ምንድነው? ዘላለማዊ ሕይወትን የሚሰጥ ነው። ይሄ የእሱ ስራ ነው። የዘላለም ሕይወትን መስጠት ሰው አይችልም፣ መልአክ አይችልም፣ ኪሩቤሎች አይችልም፣ የትኛውም ፍጥረት አይችልም። እንዲህ ብላችሁ ደግሞ በስራው ስትመለከቱት፣ በስራው ስታዩት ሁሉን የሚቆጣጠር እሱን ሁሉን ይቆጣጠር እያንዳንዱን universe። እኔ ልንገራችሁ፣ በኢትዮጵያ ውስጥ አሁን ተነሳ የሚባለውን ነገር ሳምንት ስለተቋረጠብኝ ነው። ሮብ ዕለት ግን፣ I mean ሐሙስ ዕለት ግን መልእክት አስተላልፌያለሁ። እግዚአብሔር ይኸውላችሁ ሁሉን የሚቆጣጠር አምላክ ስለሆነ እያስተማር መጨረሻ ስንጸልይ እግዚአብሔር ተናገረኝ፣ እሾኩን ከሕዝቤ ፊት እነቅላለሁ አለ። ስለዚህ በዚህ ትውልድ መካከል ዛሬ በኢትዮጵያ ላይ የምንጸልየው ጸሎት አለ። እግዚአብሔር እሾኩን እነቅላለሁ ብሎ፣ አሜኬላውን ከሕዝቤ መንገድ አነሳለሁ ብሎ። ስለዚህ እሾክ የሆነውን ነገር፣ ለእግዚአብሔር ክብር የማይሰጥን ነገር እግዚአብሔር ይነቅለዋል። እግዚአብሔር ይነቅለዋል። You will see በአደባባይ ማለት ነው። በአደባባይ ታያላችሁ። ይሄው በፊታችሁ ማለት ነው። እግዚአብሔር የተናገረው ማለት ነው። ስለዚህ እግዚአብሔር ሁሉን የሚቆጣጠር፣ ሁሉን እሱ ነው የሚቆጣጠረው። ይህንን ማንነት ነው ለእሱ ክብር ብለን ለአምላክ ክብር ይህንን ነው። ሁሉን ይቆጣጠራል።
በጣም ይገርመኛል። በስማቸው ያወጣቸዋል፣ ያስገባቸዋል ይላል ኢሳይያስ ላይ 45:25 አካባቢ። ያስወጣቸዋል፣ ያስገባቸዋል። በኃይሉ ችሎት አንድስ እንኳን አይታጣውም። በሌላ አገላለጽ ሁሉን ይቆጣጠራል። The whole universe, the whole universe ን ሁሉ የመቆጣጠር ምን አለ? አቅም አለ። በሌላ አገላለጽ ጽንፈ ዓለሙን ሁሉ እሱ ነው የሚቆጣጠረው። እሱ ነው የሚቆጣጠረው። ከእሱ ቁጥጥር ውጭ አይደለም ያለ። ዛሬም ያንቺ ጉዳይ እኮ በእሱ ቁጥጥር ስር ነው እያልኩሽ ነው። ዛሬም ያንተ ጉዳይ ትዳራችሁ ቢሆን ልጆቻችሁ፣ ልጄ ሌላ መንገድ ሄደ፣ ሌላ አይነት ነገር ሆነብኝ፣ እንደዚህ ተፈጠረ፣ በትዳሬ እንደዚህ፣ በህይወቴ እንደዚህ፣ በኑሮዬ እንደዚህ፣ በስራ ቦታ እንደዚህ የምትሉ ሰዎች አላችሁ። ዛሬ ሁሉን የሚቆጣጠር አምላክ ገና ይህን ፕሮግራም ስንጀምር አፋችን ሲከፈት እግዚአብሔር እንዲህ ብሏችኋል፣ ሕያውነቴን እገልጣለሁ፣ ራሴን አሳያችኋለሁ ብሏል። ስለዚህ ታዩታላችሁ። ክብር ለኢየሱስ ይሁን። ስለዚህ በስራው ስትመለከቱት በግብሩ ማለት ነው እንግዲህ ሁሉን የሚቆጣጠር ነው። ያ ብቻ አይደለም እኮ፣ ያ ብቻ አይደለም። ምን እንደሚያደርግ ታውቃላችሁ? ደህንነትን ሁሉ ይሰጣል። መጽሐፍ ሲናገር በአምላክ እንዴት እንደዳንን ደህንነታችንን የሰራ እሱ እንደሆነ በመጽሐፍ ቅዱስ ተጽፎልናል። በአምላክ እንዴት እንደዳንን፣ በአምላክ እንዴት ደህንነታችን እንደተረጋገጠ፣ በእርሱ እንዴት እንደተሰራልን መጽሐፍ ይናገራል። መጽሐፍ ቅዱሳችንን ስትመለከቱ እንግዲህ ኃጢአትን ሁሉ ይቅር የሚል እርሱ እንደሆነ መጽሐፍ በስራው ይሄንን ይመስላል፣ በማንነቱ ይሄ ነው እሱ እያልኳችሁ ነው። ኃጢአትን ይቅር የሚል እሱ ነው። ኃጢአታችንን ሁሉ ምስራቅ ከምዕራብ እንደሚርቅ ከኛ ራቀው፣ አስወገደው። በምን ሲባል በክርስቶስ ኢየሱስ ደም፣ በእርሱ ደም ነጽታችኋል። ዛሬ የምትኮነኑ ሰዎች አላችሁ። በተለያየ አይነት ኩነኔ ውስጥ ውስጣችሁ ያላችሁ፣ እንዳትጸልዩ አቅም ያጣችሁ ከኩነኔ የተነሳ ሰዎች የሚኮንኗችሁ፣ የትናንት ሕይወትና መንገዳችሁ የሚኮንናችሁ፣ የትናንት አለማወቅና አለማስተዋላችሁ የሚኮንናችሁ፣ ሰይጣን በዚህ advantage እየመታባችሁ ያላችሁ በጌታ በኢየሱስ ክርስቶስ ደም ይቅር ተብላችኋል። በክርስቶስ ደም ነጽታችኋል። በክርስቶስ ደም ሕሊናችሁ ታጥቧል። የኮርማው ስጋችሁ ላይ ጠብ ባለ ጊዜ በሂሶጵ ሲረጭ በካህኑ በስጋ ከሰራችሁት ያነጻል። ደግማችሁ ግን ታደርጉታላችሁ። ምክንያት ዋናው የህሊና ክፍል ስላልነጻ። መጽሐፍ ግን ሲነግረን አሁን የነጻ ነው። አሁን መንጻት ያለው በኮርማዎች አይደለም፣ በፍየሎች በጦቦቶች አይደለም፣ በዋኖሶች ደም አይደለም፣ በክብሩ በክርስቶስ ኢየሱስ ደም ህሊናችን እንዴት እንደነጻ ከሙት የህይወት ስርዓት ነፃ እንደወጣን መጽሐፍ ይናገራል። ዛሬ በኢየሱስ ስም የጸሎት ህይወታችሁ ይታደሳል። ቃል የማንበብ ህይወታችሁ ይታደሳል። ኑሯችሁ ይታደሳል። ትዳራችሁ ይታደሳል። መንገዳችሁ ይታደሳል። ዓይናችሁ በኢየሱስ ስም በእግዚአብሔር እይታ ይቀየራል። እግዚአብሔር ስለ እናንተ ያለው አቋም በማንነቱ እንደዚህ እንደሆነ ታጸናላችሁ። ስለዚህ እንግዲህ ለእግዚአብሔር ማንነት ይሄ ነው ብለናል። አምላካዊ ክብር ስናነሳ እንዴት እንደሚታመን አይተናል። መጽሐፍ ሲናገር ምን ይላል? አብርሃምም በእግዚአብሔር አመነ ይላል። የሚታመን አምላክ ነው። ኢየሱስ መጣና በእግዚአብሔር እመኑ በእኔም ደግሞ እመኑ አለ። አያችሁ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ስለዚህ የምናምነው ስብዕና ነው፣ የሚታመን ነው፣ ልብ የሚጣልበት እንዳለችው ማለት ነው ዘማሪቷ። የሚታመን ነው፣ ልብ የሚጣልበት ነው፣ ክፋት የሌለበት ነው፣ ነውር የሌለበት ነው፣ እውነተኛና ቅን ነው፣ የታመነ አምላክ ክፋት የሌለበት ተብሎ ዘዳግም 32 ላይ ተጽፎላችሁ። ስለዚህ እንደዚህ አይነት ስብዕና ጥያቄያችሁን፣ ጸሎታችሁን ሁሉ የሚሰማ ነው። ይሄንን ስብዕና ነው አያችሁ ለሱ ክብር ብለን የምንጠራ። ከመሰብሰቢያ ተራራ በላይ መቀመጡ አይደለም ኪሩቤሉ በፊት እንዳሰበው ማለት ነው። ወደ ሰይጣንነት ከመቀየሩ በፊት ቆይ ያስቀመጠኝ የመሰብሰቢያ ተራራ ላይ ነው አይደል? አዎ። እሱ ደግሞ ያለው ከመሰብሰቢያ ተራራ በላይ ነው አይደል? አዎ። Okay። ስለዚህ አለና ቆይ የመሰብሰቢያ ተራራው ላይ እኮ ሄጄ ብቀመጥ በቃ ተቆጣጠርኩት ማለት ነው። ስለዚህ አምላክ እሆናለሁ ብሎ በውስጡ በነፃ ፍቃዱ ተመኘ፣ አሰበ። ይሄ ምኞቱ ያ የመሰብሰቢያ ተራራ ላይ እንኳን አምጥቶ ቁጭ ቢያደርገው ማንነቱ አይደለምና አይኖርበትም። ማንነቱ እንደዛ ተደርጎ እዛ እንዲኖር ተደርጎ አልተፈጠረምና መኖር አይችልም። አሁን ኪሩቤሎች ልዑሉ ባለበት መኖር አይችልም። መላእክቶች ልዑሉ ባለበት መኖር አይችልም። ሰዎች በክርስቶስ ተፈጥረው አዲስ ፍጥረት ሆነው በክርስቶስ ኢየሱስ አምነው አዲስ ፍጥረት እስካልሆኑ በአብ ቀኝ መቀመጥ አይችሉም። ስለዚህ አስተውሉ። እነዚህን ነገሮች ስትመለከቱ እንግዲህ እሱ ምን የሚል ነው ብያቸዋል። የሚታመን አምላክ ነው። ክፋት የሌለበት ነው። ያ ብቻ አይደለም። ማንኛውም ጩኸትን፣ ጸሎትን ሁሉ የሚሰማ ነው። ያ ብቻ አይደለም። ማንኛውም አምልኮት የሚገባው ለእሱ ብቻ ነው። ለእርሱና ለእርሱ ብቻ፣ ለኤሎሂምና ቴዎስ ተብሎ ለተጠራው ለእሱ ብቻ ነው አምልኮ የሚገባው። ታውቃላችሁ፣ በመጨረሻ ክርስቶስ ሲመጣ በመጽሐፍ ቅዱሳችሁ ሄዳችሁ ስትመለከቱ ዘካርያስ ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ በቀጥታ የደብረ ዘይት ተራራ ላይ እግሮቹ ይረግጣሉ ይልና፣ በዳግም ምጽአቱ ማለት ይረግጣሉ ይልና አንድ ብቻ አምላክ በምድር ላይ ይሆናል ይላል። ሌላ አምላክ አይኖርም። ለምን? ሁሉንም ያጠፋቸዋል። ሰይጣን አምላክ ተብሎ አሁን ይጠራል፣ ይመለካል እኮ። የተለያዩ አማልክቶች እኮ አሉ አይደል? የሚመለኩ፣ የሚሰገድላቸው፣ አምልኮ የሚቀርብላቸው፣ የሚጠሩ፣ የሚማልላቸው፣ የሚማልባቸውም አሉ አይደል? የዛ ጊዜ ግን ሁሉንም ነው የሚያጠፋቸው። ሰይጣንንም በሉ በምድር ላይ እንደ አማልክት ሆነው ራሳቸውን የሚያንቀሳቅሱ ሰዎች ነፍስ ላይ የሳሉ ሁሉ፣ ሰው በሏቸው፣ አጋንንቶች በሏቸው፣ የትኛውም አይነት በአምላክ ስም ራሱን count አድርጎ ይንቀሳቀስ የነበረው ያጠፋዋል። የዛ ሰዓት ነው አያችሁ፣ አንድ አምላክ ብቻ ይሆናል ይላል። ያ ማለት እርሱ ብቻ አምላክ ሆኖ በምድር ላይ በዳግም ምጽአት በክብር ይመለካል፣ እናመልከዋለን፣ ይሰገድለታል ማለት። ስለዚህ አምላካዊ ክብሩን ስታነሱ የሚሰገድለት ነው አምልኮ ብያለሁ። ቀጥዬ የምናምነው ነው ብያለሁ። ጸሎት፣ ጩኸት የሚቀርብለት እሱንም መስማት መመለስ የሚችል ነው ብያለሁ። ያ ብቻ አይደለም። አምልኮ ካልኩ በኋላ ስግደት፣ የትኛውም ስግደት ለእሱ ብቻ ነው የሚገባው። ለሌላ ለማንም መስገድ የለባችሁ። መጽሐፍ ሲናገር አንዳንዶቻችሁ ሲድራቅ ሚሳቅ አብደናጎምን ስታስቧቸው እነዚህ ሰዎች በጣም ጨካኝ ናቸው እኮ፣ እሳት እቶን ተደርጎ እንዴት አንሰግድም አሉ፣ በቃ በጣም ይገርማሉ ምናምን ትላላችሁ። አንድ አምላክ እንዳለ ከሱ ውጪ ለሌላ አምልኮት እንደማይደረግ አይሁዶች ጠንቅቀው ያውቃሉ። ሲድራቅ ሚሳቅ አብደናጎም ያልሰገዱበት ምክንያት ቃላቸውን ራሱ ብትመለከቱት ምንድን ነው ያሉ? ባያድነን እንኳን እኮ ነው ያሉት፣ አንሰግድም። ለምን? ስግደት የሚገባው ለአንድ ለእሱ ብቻ እንደሆነ ያውቃል። ዛሬ ላይ እኮ ብዙ ሰጋጆች ለአገልጋዮች በዝተዋል። ለአገልጋዮች ይሰግዳል። መልአክ እንኳን ኧረ ለእኔ አትስገድ፣ ስግደት የሚገባው ለአንድ አምላክ ብቻ ነው፣ እኔም አንተም አብረን የምንሰግድለት አንድ ነው ነው ያለው እኮ አይደለም? ራእይ ምዕራፍ 22 ላይ ይህንን እኮ ነው ያለው። ራእይ ምዕራፍ 22 ቁጥር 8 9 ላይ ብትመለከቱ ይህንን ነው ያለው መልአኩ። ለእኔ አይገባም ነው ያለው። አብረን ባሪያንን የምናመልከው የምንሰግደው አንድ ብቻ ነው፣ ለሱ ብቻ ነው ስግደት የሚገባው፣ ለሱ ብቻ ነው worship የሚገባው። ስለዚህ በማንነቱ እንግዲህ ቀጥለን የመጠቅለያውን ሳሳያችሁ ያልኩት ምንድን ነው? አምላካዊ ምን አለው? Status አለው። ለምሳሌ አብ ማን እንደሆነ ከወልድ በቀር፣ ወልድ እንደሆነ ከአብ በቀር የሚያውቅ የለም፣ ወልድም ሊገለጥለት ከሚፈቅድ በቀር፣ ሉቃስ 10:22 ላይ። ስለዚህ አሁን ፊልጵስዩስ ላይ ደግሞ ጳውሎስ መጥቶ ቀጥሎ ምን ይለናል? እርሱ በእግዚአብሔር መልክ ሲኖር ሳለ ይላል። Status ኡን ነው የሚያወራው፣ ደረጃውን ነው የሚያወራው። የሚያወራው ስለ ወልድ ነው። እርሱ በእግዚአብሔር መልክ ሲኖር ሳለ፣ ፊልጵስዩስ 2 ከ5 ጀምሮ እስከ 11 አንብቡት። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል እንደ መቀማት ሳይቆጥር ራሱን ባዶ አደረገ፣ ዋጋ ከፈለ እያለ ይናገራል። እንግዲህ ይህንን ሚስጥር በአግባብ ከተመለከታችሁት ስግደት የሚገባው፣ ክብር የሚገባው አንዱ አምላክ ኤሎሂም ወይንም ቴዎስ በዕብራይስጥና በግሪኩ፣ በአማርኛችን አምላክ ወይንም እግዚአብሔር ተብሎ የተተረጎመው እርሱ ነው ማለት። ስለዚህ ስግደት የሚገባው ከድንግል ማርያም ለተወለደው ለክርስቶስ ኢየሱስ ብቻ ነው። ክብር ለኢየሱስ ይሁን። ለሌላ ለማንም መስገድ የለብንም። ስግደት የሚገባው ለማን ብቻ ነው? ለእርሱ ብቻ ነው። እስቲ ለእርሱ ብቻ እሰግዳለሁ በሉ። ለእሱ ብቻ እገዛለሁ በሉ። ለእሱ ብቻ እኖራለሁ በሉ። ለሌላ ለማንም አልገዛም በሉ። ለሌላ ለማንም አልኖርም በሉ። እሱ ብቻ ይገዛኛል በሉ። ማ ሲባል አምላካችን ከድንግል ማርያም የተወለደው እርሱ ብቻ ስግደት ይገባዋል። እሱ ብቻ ውዳሴ ይገባዋል። እሱ ብቻ ክብር ይገባዋል። እሱ ብቻ አምልኮ ይገባዋል። እሱ ብቻ መለኮታዊውን ማንነት የያዘ ስለሆነ እሱ ብቻ ይገባዋል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ የእሱ ክብር ይሄ ነው። የእሱ ክብር ይሄ ነው።
ስለዚህ ክብር ከሚያከብር ከእግዚአብሔር ዘንድ ነው ስንል ራሱ አክባሪው ምን አይነት ክብር አለው? ራሱ አክባሪው ምን አይነት ክብር አለው? ከደቡብ፣ ከምስራቅ፣ ከምዕራብ አይመጣም ክብር ከተባለ ራሱ ግን አክባሪው ምን አይነት ክብር አለው ስንል እነዚህን አምስት ነገሮች ይዛል ማለት። ለአምላክ ክብር የመጀመሪያ ስያሜው ነው። ይሄ ስያሜ የተገባውም የተሰጠውም የሚሰጠውም ለሱና ለሱ ብቻ ነው። ለሱና ለሱ ብቻ ነው። ኤሎሂም ቴሆስ የሚለው ሁለተኛ አሳይቻችኋለሁ። ለሱ ባህሪው ነው። በባህሪው አምላካዊ ባህሪውን ነው ስንመለከት ሁሉን ማወቁ፣ በሁሉ ስፍራ መገኘቱ፣ ሁሉን መቻሉ፣ ዘላለማዊ መሆኑ፣ ከእንደገና ደግሞ የማይለወጥ መሆኑ። ቀጥለን ስናነሳ አምላካዊ ስራ ግብሩ ላይ ስንመጣ ብያለሁ። ለፍጥረት ሕይወትን ይሰጣል። በሙታንና በሕያዋን በፍጥረት ሁሉ ላይ ይፈርዳል። የዘላለም ሕይወት ይሰጣል። ዓለማትን በቃሉ ደግፎ ይዛል። ሁሉን ይቆጣጠራቸዋል። ድነት ይሰጣል። ኃጢአትን ሁሉ ይቅር ይላል። አምላካዊ ክብሩ ላይ ስንመጣ ይታመናል። ጸሎት ይሰማል። ጥያቄ ይሰማል፣ ይመልሳል። አምልኮ ለእሱ ብቻ ይደረጋል። ስግደት ለእሱ ብቻ ይደረጋል። ከእንደገና ደግሞ acknowledgement መፈራት የሚገባው እሱ ብቻ ነው ማለት ነው። የመጨረሻ status አለው፣ ደረጃ አለው፣ ደረጃ አለው፣ ደረጃ አለው። ስለዚህ ይህንን ሚስጥር በአግባብ በዚህ ካየን ይሄ አክባሪው እንዲህ አይነት ክብር ካለው የፈጠራቸውስ ደግሞ የሚለውን ኪሩቤልን አንስተናል። ኪሩቤሎች ክብር አላቸው፣ አሳይቻችኋለሁ። ወደኋላ ሄዳችሁ ስሙ። መላኮች ክብር አላቸው፣ ክብራቸውን አሳይቻችኋለሁ። የአምላክ አይነት አይደለም፣ አይስተያየምም፣ አይነጻጸርም። ስለዚህ ለኪሩቤሎች ክብራቸው ኪሩቤልነታቸው ነው። ለመልአክ ክብራቸው መልአክነታቸው ነው። ለሰው ክብሩ ምኑ ነው? ለሰው ክብሩ ምኑ ነው? ሰውነቱ ነው። ለሰው ክብሩ ሰውነቱ ነው። ክቡሩ ሰው ምን አይልም ነው የተባለው? አያውቅም። የሚጠፋውን እንስሳ ምን አለ? መሰለ። ስለዚህ አሁን ሰው ያላወቀው ክቡር መሆኑን ነበር፣ ግን በሐሰት ትምህርት ወድቆ እንደ እንስሳ ሆነ የሚለውን አይተናል። ዛሬ ባለኝ የተወሰነች ደቂቃ ወደ ጸሎት አሁን ልንገባ ነው። ማሳያችሁ ምንድን ነው? የእኛ ክብር ምንድን ነው? አሁን የአዲስ ፍጥረት የአክባሪውን ክብር አይተናል፣ የመለኮትን። ከዛ ደግሞ የኪሩቤሎችን ክብር አይተናል። ከዛ ደግሞ የመልአክን ክብር አይተናል። ከዛ ደግሞ የሰውን ክብር አይተናል። ሰው ክብሩ የተባረከበት በረከቱ ብዛ፣ ተባዛ፣ ምድርን ሙላ፣ ግዛ፣ አስተዳደር የተባለው በእንግሊዝኛው ምንድን ነው የሚለው? Be fruitful, replenish the earth, multiply, subdue it and govern, domain ተብሎ በእነዚህ በአምስቱ በረከት የተባረከበት በረከት አለ። የሚገዛው የሚያስተዳድረው እሱ ነው። አሁን ግን በሌላ ፈቃድ ሲገዛ እንስሳ ሆነ ማለት ነው። እንስሳነትን ቅድም ስለተረጎምኩ ወደኋላ አልመጣም። አሁን ዋናው ነገር ላይ መጥተናል። የእኛ የቤተ ክርስቲያን የአዲስ ፍጥረቶች ክብር ምንድን ነው? ይሄንን ነው አያችሁ። እስካሁን እኮ እያስተማርኩ አይደለም፣ እየጠረኩ ነው የመጣሁት። መሰረት እያስያዝኳችሁ ነው የመጣሁት ከላይ ጀምሬ። ዋናው ግን ትምህርቱ በእሱ ከብራችኋል፣ ይሄ ነው። ከዚህ በኋላ የምንማረው በእርሱ ከብራችኋል ማለት ምን ማለት ነው የሚለው አሁን ነው የሚገባን። Okay፣ እንግዲህ መጽሐፍ ሲናገር የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። ምንድን ነው የእኛ ክብር? የቤተ ክርስቲያን ክብር ምንድን ነው? ቤተ ክርስቲያን ክብሯ ምንድን ነው? ይሄ ነው አያችሁ። አሁን ስለዚህ አንድ ቃል ብቻ ተናግሬ ዛሬ ወደ ጸሎት ነው የሚሄደው። ምክንያቱም ሳምንት በደንብ ስለምናየው ማለት ነው። እስቲ መጽሐፍ ቅዱሳችሁን ሂዱና ኤፌሶን ላይ እንሄዳለን። ኤፌሶን ምዕራፍ 2 ላይ በጣም በጥንቃቄ ስሙኝ፣ በጣም በጥንቃቄ ስሙኝ። የእኛ ክብር ይሄ ነው። ብዙዎች አሁን ይህንን ሳስተምር ታሳቢ እንድታደርጉ ብያቸዋለሁ። የእኛ ክብር አሁን አዲስ ፍጥረት የሆንነው የእኛ ክብር የልጅነት ክብር ከአምላክ ክብር ጋር የሚነጻጸርም ሚስተያየም አይደለም። አንዳንዶች አብ class ነን፣ ትናንሽ ክርስቶሶች ነን የሚል አስተምሮት አላቸው። በአደባባይ ይሰማል። አፋቸውን ሞልተው ይናገራሉ። ይሄ ከምን አንጻር ነው ብዬ እኔ ሳየው፣ እኔ ስመለከተው በትክክል አምላክ ወይንም ክርስቶስ የሚባለው የገባቸው ወይንም የተረዱ አይመስለኝም። ቢሆን ኖሮ ራስን በንጽጽር አስገብቶ አብ class ነኝ፣ እኛ ክርስቶስ ነን፣ ትናንሽ ክርስቶስ ነን፣ we are God, equal to God የሚል አስተምሮት አንሰማም ነበር። እንደዚህ አይነት አስተምሮት ውስጥ ያሉ ብዙ ሰዎችን የያዙ ሰዎች እንዳሉ በሚዲያ ላይ አውቃለሁ። ግን እውነቱን ስንማር እንደዚህ ነፃ ትወጣላችሁ። ማንኛውም ሙግት ካላችሁ ደግሞ ኑ፣ ጥያቄዎቻችሁን ላኩ። በቀጥታም መግባት የምትፈልጉትን አስገባችኋለሁ ማለት ነው። Okay፣ ተመልከቱ። አሁን ከቁጥር 4 ጀምሬ አሁን በደንብ አስተውሉ፣ በደንብ አስተውሉ፣ ሳነብ አስተውሉ። ከቁጥር 1 ጀምሬ ላንብበው። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ምን ሙት አደረጋችሁ? በደልና ኃጢአት። በፊት ሙት ነበራችሁ አይደላችሁ። አሁን በበደላችሁና በኃጢአታችሁ ሙታን ነበራችሁ። በእነሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁ። በፊት የምንመላለሰው እኮ በዘፍጥረት 1ና 2 ሰው ሳይወድቅ በተፈጠረበት ነፃ ፍቃድ ነበር የሚመላለስ። አሁን ግን ባሪያ ሆኖ በሌላ ባለቆችና በስልጣናት ፍቃድ ነው የሚመላለስ። ለምሳሌ ሰው መግደል፣ አደጋ ማድረስ የሰው እኮ ፍቃድ አይደለም። ይሄ እኮ በሌላ ፍቃድ ስር ሰው መገዛቱን እኮ የሚያሳይ ነው። ሰውየው ፍቃዱን ተነጥቋል። አንድ ሰው ሲሳደብ ካያችሁት ፍቃዱ ተነጥቋል በሌላ ፍቃድ። እሱ አይደለም፣ እሱነቱ አይደለም፣ እንስሳ ሆኗል ማለት። አንድ ሰው ሰው ሲገድል ብታዩ፣ አንድ ሰው ንብረት ሲያውድም ብታዩ በሌላ የጨለማ ፍቃድ ተውጧል እኮ፣ ተውጧል እኮ፣ ተይዟል እኮ። በዛ ስለተዋጠበት መዋጥ የሚያሳያችሁ እኮ ምልክት ነው። ሰው ጉንፋን ሲይዘው ምልክት እንዳለው ሁሉ እንደሚያስነጥስ፣ እንደሚያስለው፣ አፍንጫው እንደሚታፈን ልክ እንዲሁ በክፉ ፍቃድ የተያዘ ሰው ምልክቱ ይሄ እኮ ነው። አመፅ፣ እኔነት፣ ክፋት፣ ተንኮል፣ ወንድም ወንድሙ ላይ ሲነሳ፣ እነዚህ ነገሮች የጨለማ ፍቃድ ስር ሰው መውደቁን ያሳያል። እንዲህ በፊት እንደዚህ ነበራችሁ አለ፣ እንደዚህ ነበራችሁ። ቀጥሎ ምን ይላል? በአየር ላይ ለሚሰራው አለቃ እንደሆነ ስልጣን አለቃ ተመላለሳችሁ ይልና ቁጥር 3 ተመልከቱ። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር። አያችሁ፣ ወደ ቁጣ ህይወት ውስጥ በፍርድ ገብተን ነበር በሰይጣን ትምህርት ተቀባይነታችን ምክንያት። ቁጥር 4፣ ነገር ግን ስሙ ስሙ፣ አሁን እኮ የእኛን ክብር መግቢያ ዛሬ ላሳያችሁ ነው፣ ቀብድ ልሰጣችሁ ነው። ስሙት። ቁጥር 4፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ አሁን በሌላ ፍቃድ የምትኖሩ ከሆናችሁበት፣ በሌላ ፍቃድ ተገዝታችሁ ከነበራችሁበት፣ ተውጣችሁ ከነበራችሁበት፣ ክብርነታችሁን ትታችሁ እንስሳ ከነበራችሁበት፣ ከነበርንበት ማለት ከዚህ የህይወት ስርዓት ምን መንጭቆ አወጣን? ምን ወደ ሌላ አሁን ወደምናወራው የስብዕናና የማንነት ሚስጥር ውስጥ አመጣን ሲባል የመጀመሪያው ምህረት፣ ምህረት ስሙት። ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ እውላችሁ ሰው በምህረት ባለጠጋ ሲሆን ሁሉን ይቅር ይላል። ሰው በምህረት ባለጠጋ ያልሆነ ቀን የሆነን ሰውዬ ይቅር ይልና የሆነኛውን ሰውዬ ይቅር አይለውም። የምህረት ባለጠግነት ላይ አልደረስንም ማለት ነው። እግዚአብሔር ግን በምህረቱ ባለጠጋ ስለሆነ ምን ማለት ነው? አዲስ ቀን መፍጠር የሚችል፣ አዲስ ምዕራፍ ማምጣት የሚችል፣ አዲስ ስብዕና ማምጣት የሚችል እግዚአብሔር ብቻና ብቻ ስለሆነ፣ እግዚአብሔር በምህረቱ ባለጠጋ ስለሆነ ምህረቱ ነው። አያቸው ማንነታችን ሊቀይር የተነሳ ምህረት። ምህረት ማለት የበደላችሁትን በደል ሲተውላችሁ የሚለው አንደኛውና common ትርጉሙ ነው። ምህረት ሌላው ግን ትርጓሜው ዋናው ነገር ማንኛውንም አይነት ነገር አዲስ አድርጎ መቀየር፣ መለወጥ፣ የቀደመ ነገር የማይታሰብበትን አይነት ነገር ማምጣት ማለት ነው። ተመልከቱ አሁን እንዴት እንዳመጣ እንከተለው። ጳውሎስን ስሙት። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ፣ አያችሁ፣ ምሕረት፣ መወደድ፣ ፍቅር፣ ምሕረት፣ መወደድ፣ ፍቅር።
ምን እንግዲህ እንደ ስብዕናችንን ሊቀይር እንደተነሳ ከእግዚአብሔር ስብዕና ተመልከቱ። ምሕረት ባለጠግነት አለው። መወደድ ትልቅ ነው። ትልቅ ትልቅ መወደድ ነው። ትልቅ መወደድ ነው። አሁን የምንወደደው እግዚአብሔር ልጁን አንድያ ልጁን እንደሚወድበት መውደድ ነው። ያ ነው ትልቁ መወደድ። አንድያ ልጁን የሚወድበትን መወደድ ተወዳችኋል። አንድያ ልጁን፣ okay፣ በምሕረት ባለጠጋ ሲሆን አዲስ አድርጎ ሲቀይር፣ ነገርን ሁሉ ያለፈውን ሲዘጋ፣ አሮጌውን ሲያስወግድ ተከፍሏልን ተምረናል። እሱን አንደግመውም። አሁን ቀጥሎ ከወደደን ከትልቅ ፍቅሩ ይላል። አሁን ይኸውላችሁ እግዚአብሔር ወደደን የሚባለው ከፍጥረቶቹ መካከል ሶስት ፍጥረቶች አሉት አይደል? የመጀመሪያው ምን ብለናል? ኪሩቤል፣ መልአክ፣ ከዛ ሰው። Okay፣ ወዳችኋለሁ ብሎ እግዚአብሔር ማለት ነው ኪሩቤሎችን ብድግ አድርጎ እንኩ ብለን ቢሰጠን እግዚአብሔር እውነት የመጨረሻ ትልቅ መውደድ አለው ብለን እናረጋግጣለን? አናረጋግጥም። ለምን? እግዚአብሔር የሚወደው አንድ ልጅ አለዋ። አንድ ልጅ አለ። ስለዚህ አሁን እግዚአብሔር ተነስቶ ማለት ነው ሰውን በቃ ሰውን እንኩ ብሎ ቢለን መውደዱን ያረጋግጣል? እውነተኛ ትልቅ መውደዱን ያረጋግጣል? አያረጋግጥልንም። ለምን? መላእክቶች አሉታ። Okay፣ መላእክቶቹን አንስቶ ቢሰጠን ኪሩቤሎችን ሳይነካ ማለት ነው፣ በጣም ይወደናል ልንል እንችላለን። ጠበቀን ምናምን ልንል እንችላለን። ጋረደን ልንል እንችላለን። አስመለጠን ከአደጋ ልንል እንችላለን። መልአኩን ልኮ እንላለን። መገበን መልአኩን ልኮ፣ ታምራት ሆነ መልአኩን ልኮ ልንል እንችላለን። ነገር ግን ሌላ ያልሰጠናላ ኪሩቤሎች የሚባሉ። Okay። ስለዚህ ኪሩቤሎቹን ደግሞ አንስቶ ሰጠን ቢባል መውደዱን በቃ እግዚአብሔር እኛን ወደደ የሚለውን ያረጋግጥልናል። የእውነት ትልቅ ፍቅሩን ይነግረናል። እውነት ነው። መልአክ ኪሩቤሎች ቢመጡልን፣ ለአንድ ሰው አሁን ታዘው ቢመጡለት በንፋስ ክንፍ ፍጥነታችሁ ይቀየራል። በጣም የሚገርም የህይወት ስርዓት ውስጥ ልትገቡ ትችላላችሁ። ብዙ ነገሮቻችሁ ሊቀየር ይችላል ፍጥረት ዓለም ላይ። ነገር ግን ትልቁን የእግዚአብሔርን ፍቅር ግን ኪሩቤሎች ያሳያሉ? አያሳዩም። አሁን አያችሁ፣ ሰውን ሰጥቷችሁ ኪሩቤሎች አሉት። ኪሩቤሎችን ሰውን ሰጥቷችሁ መላእክቶች አሉት። መላእክቱን ሰጥቷችሁ ኪሩቤሎች አሉት። አሁን እስካሁን ያልተነካ ያልሰጣችሁ ግን አንድ የሚወደው አለ። ማ ሲባል ኢየሱስ ክርስቶስ። ስለዚህ አሁን የእግዚአብሔር ትልቅ ፍቅሩ የዋለበት ክብር ነው ያላችሁ እኮ ነው የምላችሁ። የእግዚአብሔር ትልቁ ፍቅር ውስጥ የገባችሁበት ነው ያላችሁ። አሁን እንግዲህ ተመልከቱ። እግዚአብሔር ያለው አንድ ልጅ ነበረ። ያንን አንድ ልጁን ሲሰጠን ሌላ የሚወደው የለም ከሱ ውጭ። ከሱ ውጭ ይኸውላችሁ፣ ከሰው ይልቅ፣ ከመልአክ ይልቅ፣ ከኪሩቤሎች ይልቅ የሚወደው አንድ አለው እግዚአብሔር ኤሎሂም ቴዎስ። እሱም ማን ነው ሲባል ልጁ ኢየሱስ ክርስቶስ። Wow! ስለዚህ ልጁን ልክ ሲሰጠን ትልቁ ፍቅሩ፣ የወደደን ትልቁ ፍቅሩ ታወቀ፣ ተገለጠ። አሁን እኔን በወደድክበት መጠን ስለወደድካቸው ብሎ ጸለየልን። አያችሁ፣ እኔን በወደድክበት መጠን ነው ያለ። ስለዚህ አሁን ሌላ እግዚአብሔር የሚወደው የለም ከልጁ ውጭ። አሁን አያችሁ፣ በምሕረቱ ባለጠጋ ሆነ ከወደደን ከትልቅ ፍቅሩ የተነሳ። ትልቁ ፍቅሩ ይሄ ነው። ትልቁ ፍቅሩ አንድያ ልጁን ለእናንተ መስጠት፣ አንድያ ልጁ ባለው ክብር እናንተ የምትከብሩበት ህይወት ስርዓት ውስጥ መግባታችሁ ነው። Okay፣ ቀጥሎ ስሙት። ምን ይላል? ምን ይላል? እቺን የተወሰነ እንደዚህ highlight ከሰጠው ቁጥር 5ን እንመልከታለን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ የማነባው ኤፌሶን ምዕራፍ 2 ከቁጥር 4 ጀምሮ ነው። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ፣ ሙታን ነበርን። በምን ምክንያት? በበደል ምክንያት ሕያውነታችንን ተነጥቀን ነበረ። ሕያውነታችን በተፈጠርንበት ፕሮግራም ሌላ ፍቃድ ሳይገዛን በዛ ማንነት ተጠብቀን ስንኖር ነበረ። ነገር ግን ዘፍጥረት 3 በአዳምና በሔዋን ምክንያት ሕያውነታችን ተነጠቀ። ሞትን።
ሞትን፣ ሙት ሆነን ከተፈጠርንበት ፕሮግራም ወጣን። ሌላ ፍቃድ ውስጥ ገባን። አስገዳጅ ፍቃድ ውስጥ ገባን። የኛ ያልሆነ ነገር ይገዛን ጀመረ። የኛ ያልሆነ ሀሳብ በእኛ ያልፍ ጀመረ። የሌላ እጅ ባሪያ ሆንን። አሁን አያችሁ፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ሃሌሉያ! በኢየሱስ ስም አይናችሁ ይከፈት። ከክርስቶስ ጋር ሕይወትን ሰጠን። ሕይወትን ሰጠን። የሆናችሁትን ሁሉ በማን ነው? በክርስቶስ። ሕይወት ተሰጣችሁ በማን? በክርስቶስ። ተወደዳችሁ በማን? በክርስቶስ። ትልቁን ፍቅር አያችሁ በማን? በክርስቶስ። ቀጥሎ የሚናገረውን ስሙ። በጸጋ ድናችኋል። ምክንያቱም ጸጋ ዋጋ ከፈል መጣና ተከፍሏልን ያየነውን ማለት ነው። ያለፈው 13 ክፍል ወደኋላ ሄዳችሁ ተማሩ። ተዘጋ። በጸጋ ድናችኋል። እሺ፣ አሁን ጸጋው አዳነን። አሁን ዋና ነገር ላይ መጣ። በጸጋ ድናችኋል። Okay፣ ተመልከቷት። እችን ተናግሬ ነው ወደ ጸሎት የምንገባው። በጸጋ ድናችኋል። በምን ድናችኋል? እስቲ በጸጋ ድኛለሁ በሉ። በጸጋ ድናችኋልና በሚመጡት ዘመናትም በክርስቶስ ኢየሱስ፣ ቁጥር 6፣ በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት። አሁን ቸርነት ላይ መጣ። ቸርነት ምን ማለት ነው? ማካፈል ነው። እናንተ የሌላችሁን ነገር፣ ያልነበራችሁትን ነገር፣ ያልሆናችሁትን ነገር ከሱ በጎ ፈቃድ ጀምሮ ለእናንተ የሚያደርገው ነገር ማለት ነው። ቸርነት ያ ነው። ስለዚህ ቸርነት አያችሁ፣ በክርስቶስ ኢየሱስ ለእኛ ባለው፣ okay፣ እግዚአብሔር በክርስቶስ ኢየሱስ በኩል ለእኛ ባለው፣ በክርስቶስ ኢየሱስ በኩል ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳየን ዘንድ ከእሱ ጋር አስነሳን። ከእርሱ ጋር አስነሳን። ከሁሉ የሚበልጥ ነገር አለ። ከሁሉ ማለት ከሰው፣ ከሁሉ ማለት ከመላእክ፣ ከሁሉ ማለት ከኪሩቤል፣ ከሁሉ ማለት ፍጥረታዊ ዓለም ላይ ክብር ብለን ከምንጠራው፣ ታዋቂነት ነው ክብር ብላችሁ የምትጠሩት፣ ወርቅ አንገት ላይ ማድረግ ነው፣ diamond እጅ ላይ ማድረግ ነው፣ paid off መኪና፣ paid off ቤት መኖር ነው፣ የሚገርም አንደኛ የሚባለው አገር ላይ መኖር ነው። ያ ነው ክብር የምትሉት። ከነዚህ ሁሉ የሚበልጥ ክብር ጥበብ መናገር ነው፣ እውቀት መናገር ነው ክብር ለእናንተ። Okay፣ ከነዚህ ሁሉ የሚበልጥ ክብር፣ ከነዚህ ሁሉ የሚበልጥ ክብር በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእሱ ጋር አስቀመጠን። አያችሁ፣ ክብራችን በሰማያዊ ስፍራ ከእርሱ ጋር መቀመጣችን፣ ከእሱ ጋር መቀመጣችን፣ ሌላ ክብር የለን። በሰማያዊ ስፍራ ከእሱ ጋር መቀመጣችን። Okay፣ በሰማያዊ ስፍራ ከእሱ ጋር መቀመጣችን ነው ክብር apostle? አዎ። Okay፣ በሰማያዊ ስፍራ ከእሱ ጋር ስንቀመጥ በአዳምነታችን ነው ሄደን ቁጭ ያልነው? አይደለም። በኃጢአት የሕይወት ስርዓትና ባልተቀየረ ማንነታችን ሄደን ቁጭ ያልነው? አይደለም። በታጠበ አዳም ነው ሄደን ቁጭ ያልነው? አይደለም። ታዲያ በምን ሄደን ቁጭ አልን? እዛ ሄዶ በአብ ቀኝ ልጁ ባለበት የህይወት ስርዓት፣ ያንን የዙፋን ህይወት የምንለው፣ በዛ የህይወት ስርዓት ውስጥ በምን አይነት ማንነት ተቀመጥን? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ይነግረናል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። ስለዚህ አሁን በዛ ከእርሱ ጋር መቀመጥ የሚችል ስብዕና ያስፈልገናል። ተቀምጠናል፣ ተቀምጠናል ብቻ አይደለም፣ በዛ የሚቀመጥ ስብዕና ያስፈልጋችኋል። ኪሩቤል እኮ በዛ መቀመጥ ፈልጎ ነበር፣ በዛ መሆን ፈልጎ ነበር፣ መሆን አልቻለም። ለምን? እዛ እንዲቀመጥ እንዲኖር የሚያደርግ ስብዕና የለውም። ተመኘ፣ እዛ መሆን ፈለገ፣ እዛ ሆኖ ሁሉ እንደሚገዛ አሰበ፣ ግን አልቻለም። ማንነቱ ስላልሆነ በምኞቱ ወደ ሰይጣንነት ተቀየረ፣ ጣለው ማለት ነው፣ ተፈረደበት። መላእክቶች እዛ አሁን እምላችሁ ከእሱ ጋር በአብ ቀኝ ተቀመጠን የሚባልበት መቀመጥ አይችሉም።
አሁን ዛሬ እንድታረጋግጡ እንደ መግቢያ የፈለግኩት በጸጋው ባለጠግነት፣ በጸጋው ስንድን የጸጋውን ባለጠግነት ደግሞ ሲያሳየን በአብ ቀኝ አስቀመጠን። Okay፣ በአብ ቀኝ የተቀመጥነው በአዳምነታችን ነው? በታጠበ አዳምነታችን ነው? አይደለም። ታዲያ በምንድን ነው ሲባል በአዲስ ስብዕና ነው። ያ አዲሱ ስብዕናችን ምን አይነት ነው? ከመልአክ ይበልጣል አልከን ይህንን ስብዕና፣ ከኪሩቤል ይበልጣል አልከን ይህንን ስብዕና፣ ከሰው ይበልጣል አይደለም ከወደቀው ዘፍጥረት 1ና 2 ላይ ከነበረው ካልወደቀው አዳም ራሱ አሁን ያላት የቤተ ክርስቲያን ማንነት ይበልጣል። ስለዚህ አሁን እሷ ቤተ ክርስቲያን በአብ ቀኝ ተቀምጣለች። በምን አይነት ስብዕና? በታጠበ አዳም አይደለም፣ በነጻ አዳም አይደለም። አዲስ ፍጥረት በሆነ ማንነት ተቀምጣለች። የአዲስ ፍጥረትነቷ ምን አይነት ክፍል አለው? ምን አይነት ነው ስብዕኗ? ምን ይመስላል ተክለ ሰውነቷ? የቤተ ክርስቲያን ምን አይነት አቋም አላት? ምን አይነት ስብዕና አላት? ምን አይነት ክብር አላት? ለእሷ ክብር አሁን ለቤተ ክርስቲያን ምንድን ነው የሚለውን ሳምንት በማብራራት ውስጥ እናየዋለን። መንፈስ ቅዱስ ያስተምረናል። ከዛም ደግሞ የእሷን ክብር ከመለኮት ክብር ጋር እንዴት ልዩነት እንዳለው አይተን ነው ይህንን ትምህርት የምንጨርሰው ማለት ነው። ስለዚህ አሁን ወደ ጸሎት እንገባለን። በእርሱ ከብራችኋል። እንግዲህ ከዚህ ከዛሬ ጀምሮ በመግቢያ እንዳያችሁት ቀጣይ ድንቅ ትምህርቶችን እንቀጥላለን ማለት ነው። ጌታ ይመስገን። አሁን እንጸልያለን። እግዚአብሔር ዛሬ እንዲህ ብሏችኋል። ይህንን ቃል ነው የሰጠኝ። አሁን የምንጸልይበት ሰዓት ስለሆነ ሰዎች፣ የታመማችሁ ሰዎች፣ በተለያየ ጥያቄ ውስጥ ላላችሁ ሰዎች ሁሉ አሁን እጸልያለሁ። በጣም እርግጠኛ ሁኑ። ስለ አምላክ ማንነት ተናግሬያለሁ። በሁሉ ስፍራ የሚገኝ ስብዕና፣ ይሄ በሁሉ ስፍራ የሚገኝ ስብዕና የሚያደርገውን ነገር ተናግሬያለሁ። የሚያይሽ እሱ ነው። አንድ ምስክርነት ነግሬያችሁ ወደ ጸሎት ብንሄድ ጥሩ ይመስለኛል። በጣም ነው ደስ ያለኝ። ለእኔ የሆነልኝ ያህል ነው የተሰማኝ። በጣም ይገርማል ምስክርነቱ ማለት ነው። ምንድነው ይሄ ምስክርነት? አውሮፓ ባሉ አንዱ ሀገር ላይ ነው ያሉት እና እዛ እነዚህ ቤተሰቦች ባሉበት በዛ ሀገር ላይ ሌላ ቀን ራሱ ወጥቶ ይመሰክርላችኋል። አሁን ያለበት ሁኔታ ስለማይመችን ይመሰክራል ራሱ ወጥቶ ማለት ነው። እና የሚገርማችሁ ትናንት ነው ደውሎ የነገረኝ ማለት ነው። እና ቤተሰብ አለው። ነገር ግን እዛ ያሉበት ምድር ላይ የሚገርማችሁ ፍቃድ ከለከሏቸው። ያ ማለት ወረቀት ከለከሏቸው። ጭራሽ ትመለሳላችሁ ወደ ኢትዮጵያ ተባለ። እንግዲህ አስቡ፣ እነዚህ ሰዎች እኔ ከካርቱም ጀምሮ ነው የማውቃቸው። ካርቱም ሳገለግል 3 ዓመት እዛ church plant አድርጌ ከዛ ጀምሮ ነው የማውቃቸው። ያውቁኛል በአገልግሎት ማለት ነው። ከዛ ከሱዳን በረሃ መጥተው፣ ከሱዳን በረሃ ይሄ የዛን ጊዜ ታስታውሳላችሁ፣ ይሄ በሚታረድበት ጊዜ ማለት ነው። በዛ ጊዜ ማለት ነው። ራሱ ሲመሰክር ሰሙታላችሁ፣ ይመጣል አደባባይ እና እኔ highlight ኡን ነው የምነግራችሁ፣ ዋናውን ነገር ዛሬ ላላችሁት እምነት እንዲሆን ማለት ነው። በሚታረድበት መታረድ ነው አልፎ ሄደው አጠገቡ እሱ አብሮት የመጣው ከካርቱም በሊቢያ በረሃ አልፈው አጠገቡ የነበረው ጓደኛው ሲታረድ እግዚአብሔር protect አድርጎት ያለፈ ሰው አስቡ። ባህርን አልፈው፣ መታረድን አልፈው፣ አውሮፓ ሀገር እጃቸውን ሰጥተው ገብተው ተቀብለዋቸው በኋላ ላይ ግን አሁን ሀገሩ ሰላም ነው፣ ኢትዮጵያ መመለስ አለባችሁ፣ እስከ ልጅ እስከ ሚስት ቤተሰብ ጠቅላላ የሚሰጧቸውን የነበረውን ነገር በሙሉ አቆሙት። ስለዚህ በእግዚአብሔር ፊት መጮህ መጸለይ ጀመሩ። ከዛ ደወሉልኝ፣ እኔ ጋር ደወሉልኝና "Apostle፣ እግዚአብሔር ባንተ እንደሚሰራ እንደሚገለጥ አይተናል። የሰራብህ እንዳለ አይተናል። አንተ እውነተኛ መልእክተኛ እንደሆንክ እናምናለን፣ እንቀበላለን። አሁን እንድትጸልይልን እንፈልጋለን። ያለንበት ሁኔታ ይሄ ነው። አሁን ነገር ሁሉ አልቋል። ወዴት እንደምንሄድ አናውቅ። ሌላ አገር ደግሞ ቀይረን እንዳንሄድ አሻራችን ይወጣል፣ አይቀበሉንም። ያ ስጋት አለ። ከዛ ጸልይልን አሉ። የዛሬ 3 ሳምንት የጸለይኩት እንደዚህ ነው። Okay፣ አሁን ስንጸልይ ነገር እንደሚቀየር ታምናላችሁ? እግዚአብሔር ባለርስት እንደሚያደርጋችሁ ታምናላችሁ አልኳቸው። አዎ አሉ።
ምክንያቱም አይተናል። ባለፈው በሚዲያ ስጸልይ ወረቀታቸው ስንትን ሲል እንደዚህ ሰምተናል፣ እናምናለን። Okay፣ እኔ አይደለሁም ይሄንን የማደርገው፣ በእኔ ውስጥ የሚያደርገው አልፎ ራሱ እግዚአብሔር ነው። ይሄንን እመኑ አልኳቸውና መጸለይ ጀመር። ጸለይኩላቸው። በጌታ በኢየሱስ ስም እንደዚህ ይሆናል፣ እንደዚህ ይሆናል። ምንድን ነው የሚሆነው? በመሰወር ክብር ታልፋላችሁ፣ በምትሄዱበት እዛ ምድር ላይ በክብር ይቀበሏችኋል አልኳቸው። በጣም ይገርማል። ትናንት ተደወለ። ደወለና እንደዚህ አለኝ፣ Apostle አለኝ፣ የሚገርም አለኝ፣ ከ100 በላይ ከእንትን ሀገር ከእንትን ሀገር አውሮፓ ላይ ከስዊድን፣ ከጀርመን፣ ከምን ከምን የመጡ ከ100 በላይ አሻራቸው ወጥቶ እንትን ተባለ። እኛ አብረናቸው እንኳን በዛ እነሱ ነበሩ ከሚባልበት ምድር የመጣ ነው። እኛ አሻራ ያለን እኛ አሻራ ልንሰጥ ስንል አሻራው የለም፣ አልወጣም አሻራው። ሁለት ጊዜ ያደረጉን ደግመዋል። ቡም ቡም የለም። በክብር እንግዳ ይቀበሏቸዋል ነው የተባሉት። በመሰወር ይሆንላቸዋል። አያችሁ፣ እግዚአብሔር የሚያይ አምላክ ነው። መታረድን አሳልፏቸው በረሃውን ስንት ነው በሜዲትራኒያን እየሰጠመ የሞተው ያለፈው። ያንን አልፈው መጥተው አውሮፓ ሀገር ላይ እሺ እናርፋለን ብለው ከሀገር ተሰደው ወጥተው አስቡት። ከእንደገና አረፍን ሲሉ no ተብለው ትመለሳላችሁ ወደኋላ። እንግዲህ ስንት ነገር ጥለው ስንቱ መከራ አልፈው ነው የመጡት። እዚህ ጋር ግን እግዚአብሔር የእረፍት ጊዜ ያደረገላቸው በ5 ደቂቃ በማትሞላ ጸሎት ማለት ነው። ጉዳዩ የእናንተ ማመን ነው። አምላካችሁ ከስትንፋሳችሁ ይልቅ ቅርብ ነው። አሁን ምንድን ነው የአንቺ case? ምን አይነት case ውስጥ ነው ያለሽው? ምን አይነት ነገር ውስጥ ነው ያላችሁት? እግዚአብሔር ያያል። ሕያው ነው እኮ ነው ምላችሁ። ድንቅ ነው እኮ ነው ምላችሁ። አይለወጥም፣ ይለውጣል እኮ ነው ምላችሁ። የከበረውን አምላክ እኮ ነው አሁን ስንጸልይ የእሱን ቃል ስንናገር መንፈስ ቅዱስ ተንቀሳቅሶ ነገራችሁ የሚቀይረው። አሁን ምንድን ነው ያላችሁበት case? Okay፣ በህመም ውስጥ ነው ያለሁት፣ ታምሜያለሁ፣ በህመም ውስጥ፣ ከፍተኛ ህመም ውስጥ ነው ያለሁትኝ ለምትሉ ሰዎች አንደኛ ጸልያለሁ። በህመም ላላችሁ፣ የተለያየ በሽታ ያለባችሁ ሰዎች። ሁለተኛ እግዚአብሔር አሁን የሚናገረኝ በጣም በጭንቀት depression ውስጥ ላላችሁ፣ በጭንቀት ላላችሁ፣ depression ከ expectation ይነሳል፣ ከጨለማ ዓለም አንጻር ይነሳል። ብዙ አይነት አሰራር አለው። አሁን እጸልያለሁ። እግዚአብሔር በእኔ ውስጥ ያስቀመጠውን የእሱን ቃል በእናንተ ላይ እናገራለሁ። ያንን ቃል የእሱን ቃል መንፈስ ቅዱስ መጥቶ ያጸናዋል። ነገራችሁ ይቀየራል። ታምናላችሁ? ታምናላችሁ ወይ? ታምናላችሁ? እስቲ አምናለሁ የሚል ሰው፣ አምናለሁ አምላኬ ሕያው እንደሆነ የሚል ሰው፣ አምናለሁ አምላኬ ዛሬ ነገሬ እንደሚቀይር የሚል ሰው፣ አምናለሁ ዛሬ ታሪኬ ይቀየራል የሚል ሰው፣ አምናለሁ ዛሬ ጣልቃ ይገባል የሚል ሰው፣ አምናለሁ ሕያውነቱን ዛሬ ይገልጣል የምትሉ ሰው። Okay፣ ለታመማችሁ ሰዎች ምልክት እሰጣችኋለሁ። 2 ቁጥር ተጫኑልኝ። ብትችሉ ያመማችሁን ነገር እንትን በሉ፣ type አድርጉት። 2 ቁጥር ቶሎ በሉ፣ ቶሎ በሉ፣ እንጸልያለን። 2 ቁጥር ተጫኑ። የታመማችሁ ሰዎች፣ የትኛውም አይነት ህመም ራሳችሁን እየወጋችሁ ያላችሁ ሰዎች፣ የሚያማችሁ ራሳችሁ፣ ወገባችሁን፣ እግራችሁን፣ የትኛውም የሰውነት ክፍላችሁ፣ ሆዳችሁን፣ ልባችሁን የሚያማችሁ፣ ኩላሊታችሁን የሚያማችሁ፣ የትኛውም አይነት ደዌ በሽታ ያለባችሁ ሰዎች 2 ቁጥር ተጫኑ። አሁን እንጸልያለን። መንፈስ ቅዱስ አሁን ከላያችሁ ላይ ይነቅለዋል። ተከፍሎላችኋል። በበሽታ እንድትኖሩ የእግዚአብሔር ፍቃድ አለ። ቶሎ ቶሎ type አድርጉ። የታመማችሁትን አይነት type ብታደርጉ ጥሩ ነው። Type አድርጉት። 2 ቁጥር አይቻለሁ፣ ግን type አድርጉልኝ ቶሎ ቶሎ። ራሄል ምንድን ነው የሚያምሽ? ምንሽን ነው? Please ቶሎ በሉ። ገነት እያየው ነው። ሶስ ነጽ እያየው ነው፣ ግን ጻፉት እስቲ ሙሉ።
ምንድን ነው የሚያምሽ ነገር? ምንድን ነው ያለው ነገር? Okay፣ ለልዋም እሺ፣ እንጸልያለን። ለእህትሽ፣ ለሁለቱ እህቶችሽ እንጸልያለን። Holy Spirit፣ ሃሌሉያ፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ወገቤን የሚል አይቻለሁ። ገነት፣ ወገባችሁን የሚያማችሁ ሁሉ ቀኝ እጃችሁ ወገባችሁ ላይ ጫኑ። እግር አይቻለሁ። እግራችሁን የሚያማችሁ ቀኝ እጃችሁን እግራችሁ ላይ ጫኑ። ወገባችሁ የሚያማችሁ ቀኝ እጃችሁን፣ እምላችሁን በጥንቃቄ ስሙና አድርጉት። ቀኝ እጃችሁን ነው ያልኩት፣ ግራችሁን አላልኩ። ቀኝ እጃችሁ ወገባችሁ ላይ፣ እግራችሁን የሚያማችሁ ቀኝ እጃችሁን እግራችሁ ላይ። ኩላሊት ህመም ያለባችሁ ቀኝ እጃችሁን ኩላሊታችሁ ላይ፣ ሆዴንና ጡቴን የምትሉ ቀኝ እጃችሁን፣ የእናንተን ቀኝ እጅ ጫኑ በሚያማችሁ ስፍራ ላይ። Depression ያለባችሁ ቀኝ እጃችሁን ግንባራችሁ ላይ ጫኑልኝ፣ ግንባራችሁን። ማንኛውም mental health ያለባቸው ብላችሁ የምትሉትን ደግሞ ቀኝ እጃችሁን ጫኑ። ራሴን ያመኛል የምትሉ ቀኝ እጃችሁን አናታችሁ ላይ ጫኑ። አሁን በኢየሱስ ስም ይነቀላል። Okay፣ እንጸልያለን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም ስለሰማኸኝ አመሰግንሃለሁ። ምንጊዜም እንደምትሰማኝ አውቃለሁ። አንተ እንደምትሰራ አይተው ያምኑ ዘንድ፣ ሕያውነትህን መገለጥህን አሁን ያዩት ዘንድ በኢየሱስ ስም ተናገርኩኝ። ማንኛውም አይነት በኩላሊት ህመም ውስጥ ያሉ፣ በእግር፣ በወገብ፣ በራስ ምታት፣ በ mental case፣ በ depression፣ በጡታቸው ላይ በተለያየ አይነት ነገር የሚያማቸው፣ ካንሰር፣ የማሳከክ፣ የማበጥ፣ የተለያየ ቁስል ያለባቸው በጌታ በኢየሱስ ስም አንተ የሞት የበኩር ልጅ በሽታ ክፉ መንፈስ አሁን ለቀሃቸው እንድትሄድ አዘዝኩ። በኢየሱስ ስም ሂድ። አሁን ወደ ሰላማችሁ ቀን፣ ወደ ጤንነታችሁ ቀን በኢየሱስ ስም መለስኳችሁ። ተከፍሎላችኋልና ተገርፏልና በኢየሱስ ስም ከዚህ ሰከንድ ጀምሮ ራሳችሁን ጨምድዶ የያዘ ራስ ምታት፣ ውጋት፣ headache፣ ማንኛውም አይነት ስም የተሰጠው ደዌና በሽታ ከላያችሁ ላይ በጌታ በኢየሱስ ክርስቶስ ስም የተገፈፈ ይሁን። አሁን ለቋችሁ ይሂድ። ሰላም ለእናንተ ይሁን። ጤንነት ለእናንተ ይሁን። እረፍት ለእናንተ ይሁን። በኢየሱስ ስም ሆነ፣ ሆነ። አሜን። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። እናንተ አሁን አሜን ብላችሁ የተስማማችሁ፣ የተቀበላችሁ፣ ከላያችሁ ላይ የትኛውም አይነት ደዌ፣ ቁስል በመንፈስ ቅዱስ መገለጥና ሕያውነት ከላያችሁ ላይ ተነቀለ። የትኛውም አይነት የሚከተላችሁ፣ ቀን የሚቆጥር፣ ወቅት የሚቆጥር፣ እየተመላለሰ የሚያስጨንቃችሁ ነገር ከላያችሁ ተገፈፈ። ማንኛውም depression፣ ማንኛውም አይነት ጫና፣ ማንኛውም አይነት ከ expectation የመጣ፣ ከክፉ ጥቃትና የጨለማ ግፊት የመጣ ማንኛውም አይነት depression በኢየሱስ ስም ከላያችሁ ላይ ዛሬ ሻሽ ከፀጉር ላይ እንደሚወልቅ፣ ኮፍያ ከፀጉር ላይ እንደሚወልቅ አሁን ከላያችሁ ላይ የወለቀ ይሁን። በኢየሱስ ስም የወለቀ ይሁን። በኢየሱስ ስም የወለቀ ይሁን። እናንተ አሁን ስንጸልይ የተፈወሳችሁ፣ ምልክት ያያችሁ፣ ኃይል ያለፈባችሁ፣ እሳት ያለፈባችሁ፣ እጁ የነካችሁ ሰዎች ምስክርነት ጻፉልን። ራሳችሁን የለቀቃችሁ፣ እግራችሁን የለቀቃችሁ አሁን action ውስጥ ግቡ። Act አድርጉ፣ act አድርጉ፣ ተነሱ። የማይንቀሳቀስ ከነበር አንቀሳቅሱት እግራችሁን። በኢየሱስ ስም ፈውሳችሁ በመገረፉ በክርስቶስ ኢየሱስ ጸንቶላችኋል። የትኛውም አይነት የጨለማ መታሰቢያ ከላያችሁ ላይ ተወሰደ፣ ብርሃን ሆነ። ሰላም ለእናንተ ይሁን በኢየሱስ ስም አሜን፣ አሜን። ጭንቀትሽን ሁሉ አስወግዷል። ተጨንቃ ለነበረች ከዚህ በኋላ ጭንቀት አይሆንም፣ ጭንቀት አይሆንም። እስቲ ከኔ ጋር በሉ። ከዚህ በኋላ ጭንቀት አይሆንም። ከዚህ በኋላ ጭንቀት አይሆንም።
ከዚህ በኋላ ጭንቀት አይሆንም። ለምን? ክርስቶስ ዋጋ ከፍሎልሻል። ሳባ I'm free እያለች ነው። ምስክርነታችሁን ጻፉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Okay፣ ምስክርነት፣ ምስክርነት፣ ምስክርነት ያላችሁ ይኸው አሁን እየጸለይን ተአምራት የሆነላቸው ምስክርነት እየሰማን ነው። አሁን በኢየሱስ ስም ያስጨናቂው ዘንግ ከላያችሁ ተወስዷል። የትኛውም depression፣ የትኛውም ጫና፣ በአጋንንት የተደረገ የትኛውም አይነት ጫና፣ በሰነፎች ቃል፣ በሟርተኞች ቃል፣ ባላዋቂዎች ቃል፣ ከእግዚአብሔር ልብ ባልጀመረ ቃል በላያችሁ ላይ የታወጀ፣ ለጤንነታችሁ ሙሉ አለመሆን ምክንያት የሆነ፣ ለሰላማችሁ ሙሉ አለመሆን ምክንያት የሆነ ዛሬ ከላያችሁ ላይ በኢየሱስ ስም ተነሳ። In Jesus' name, amen። Okay, Apostle፣ ለእኔም እግዚአብሔር በአንተ የተናገረ ነገር ዘመን ጠብቆ ተፈጽሟል። ኢትዮጵያ ውስጥ በነበርክበት ጊዜ ነበረ። ወደ አሜሪካ ገና process ኡ እንደተጀመረ እያለ ነበረ። Process ኡ አልቆ ወደዚህ አገር እንደምመጣ የተናገርከኝ፣ ክብር ለጌታ ይሁን። አሜን። Oh, praise God። እግዚአብሔር ይመስገን። ሰኒ፣ ጌታን እባርካለሁ ስላንቺ። እግዚአብሔር ይመስገን። ከዚህ በኋላ ተጨንቃ ለነበረች ምን አይሆንም? ጭንቀት አይሆንም። ከዚህ በኋላ መከራ አይሆንም። ኢየሱስ ጌታ ነው። ምክንያቱም ክርስቶስ ዋጋ ከፍሎላችኋል። ስለዚህ ዛሬ በጌታ በኢየሱስ ክርስቶስ የወረቀት case ያለባችሁ፣ ወረቀት case ያለባችሁ፣ ሀገር መቀየር ፈልጋችሁ፣ አቅማችሁ የሚገለጥበት ቦታ ላይ መቆም መምጣት ፈልጋችሁ ግን የተለያየ obstacle ውስጥ ያላችሁ ሰዎች ዛሬ ለእናንተ ጸልያለሁ። ቅድም ምስክርነት ሰምታችኋል። በአገር መቀየር ጉዳይ ላይ ተጸልዮ የሆነውን ነገር አሁን ደግሞ ተራው ያንተና ያንቺ ነው። የወረቀት case ላለባችሁ ሰዎች አንድ ቁጥር እንድትጫኑ ጠይቃችኋለሁ። አንድ ቁጥር። የወረቀት case ያለባችሁ፣ የፍቃድ case ያለባችሁ፣ ስፍራን ሀገርን መቀየር የምትፈልጉ፣ ልባችሁ አሁን ያላችሁበት ሀገር ላይ የሌለ፣ መሻገር ፈልጋችሁ ግን እንዴት እንደሆነ የማታውቁ፣ ወይንም መሻገር ፈልጋችሁ በሄዳችሁበት መንገድ obstacle ገጥሟችሁ ነገሩን ተስፋ ቆርጣችሁ የተዋችሁ ሰዎች፣ በቃ የኔ ነገር አበቃ፣ እንደዚህ ነው፣ ሞቷል ያላችሁ ሰዎች አንድ ቁጥር ቶሎ በሉ፣ ቶሎ ቶሎ አንድ ቁጥር፣ ሰዓት የለንም። ለሀገር ደግሞ ስለምንጸልይ ቶሎ በሉ። Father, in the mighty name of Jesus። ሳራ አይቻለሁ፣ አይቻለሁ፣ አይቻለሁ። አሁን በጌታ በኢየሱስ ስም እጸልያለሁ። በዚህ አይነት case ውስጥ ላሉ አምነሽ፣ አምነህ አምላክህ ሕያው እንደሆነ መገለጡን ለማየት አምነህ ከሆነ አንድ ቁጥር ተጫን፣ አንድ ቁጥር ተጫኝ። ሕያውነቱን ታያለሽ። ወንድማችን እንዳየው፣ እህቶቻችን እንዳዩት እናንተም ታያላችሁ። ለምን? አምላካችሁ ከስትንፋሳችሁ ይልቅ ቅርብ ነው። አምላካችሁ ከስትንፋሳችሁ ይልቅ ቅርብ ነው። መጠቀም እሱን ትችላላችሁ። Okay፣ እጸልያለሁ። ሃሌሉያ! ክብር ለኢየሱስ ይሁን። አሁን በጌታ በኢየሱስ ስም እጸልያለሁ። በጴጥሮስ መታሰር ምክንያት ያልታገሰ፣ እንደ ቃሉ ይሁን ብለው በጸለዩ ሰዎች የመጣ ያ መልአክ፣ ለጴጥሮስ የተላከ ያ መልአክ ስለ ጴጥሮስ አጥብቆ ይጸለይ ነበር። አጥብቆ ይጸለይ ነበር። እንደ ቃሉ ይሁን ብሎ ይጸለይ ነበር። እንደዛ ብለው ሲጸልዩ በጴጥሮስ እስር ቤት ውስጥ የመጣ ያ መልአክ በሮቹን ሁሉ እየከፈተ፣ ደጆቹን ሁሉ እየከፈተ፣ የሚያየው ነገር ሁሉ በመልአኩ የሚደረገው እውን ሳይሆን ራእይ የሚያይ እስኪመስለው ድረስ የሆነው ያ ተአምራታዊ ግልጠት በኢየሱስ ስም በአንቺ ቤት ይሁን፣ በአንተ ቤት ይሁን፣ በአንተ መንገድ ይሁን፣ በእናንተ process ላይ ይሁን፣ በእናንተ ጉዳይ ላይ ይሁን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም ህልም እስኪመስላችሁ ድረስ የሚደረገው ነገር በእግዚአብሔር መልአክ፣ በእግዚአብሔር መልአክ የሚደረግላችሁ ነገር ህልም እስኪመስላችሁ፣ እውን እንኳን እስከማይመስላችሁ ድረስ ግን እውነት የሆነውን የምትመሰክሩበትን ነገር ዛሬ በኢየሱስ ስም በመንፈስ ቅዱስ ተቀበላችሁ።
በመንፈስ ቅዱስ ተቀበላችሁ። በመንፈስ ቅዱስ ተቀበላችሁ። በመንፈስ ቅዱስ ተቀበላችሁ። ተሻገራችሁ። ልባችሁ ባለበት፣ በምታፈሩበት፣ ውጤታማ በምትሆኑበት፣ ደስታችሁ በአምላካችሁ ሆኖ እግዚአብሔር እናንተን በሚፈልግበት ቦታና ስፍራ ራሳችሁን ታገኙታላችሁ። እንዲህ ተብሎ ስለ እናንተ በትንቢት በቃሉ ተነግሯል። እንዲህም እንዲህ ይላል የእግዚአብሔር ቃል፣ ነፍሴን ሳላስባት በከበረ ሰረገላ ላይ አገኘዋት ተብሎ ተጻፈ። እናንተ ባላሰባችሁበት ግን መለኮት ባሰበበት ስፍራ መገኘት ይሁንላችሁ። እግዚአብሔር መነጠቅን ያደርግላችሁ። ከዛ ስፍራ እንዴት እንደሄዳችሁ በማታውቁበት ሁኔታ፣ ከዛ ቦታ እንዴት እንደሄዳችሁ በማታውቁበት ሁኔታ በኢየሱስ ስም ይህ በእናንተ ሕይወት ይሁን። ይሄ ሁሉ ክብር ለኢየሱስ እንዲሆን በእናንተ አፍ ይነገርለት፣ ይመስከርለት ብሏችኋል። ዛሬ ገና አፌን ስከፍት እግዚአብሔር እንዲህ ነው ያላችሁ፣ ሕያውነቴን በመገለጤ ለሕዝቤ አሳያለሁ። ሕያውነቴን በመገለጤ ለሕዝቤ አሳያለሁ። ክብሬን በመገለጤ ለሕዝቤ አሳያለሁ ነው ያለው። ዛሬ ክብሩን ልታዩ በዚህ ሚዲያ ገብታችኋል። ዩቲዩብ የምትሰሙ ገብታችኋል። ዝም ብላችሁ አይደለም የገባችሁት። ክብሩን ልታዩ ገብታችኋል። ሕያውነቱን ልታዩ ገብታችኋል። መገለጡን ልታዩ ገብታችኋል። በኢየሱስ ስም ሆነባችሁ። አሜን። አሁን ለቤት case ላለባቸው ሰዎች እጸልያለሁ። 4 ቁጥር ትጫናላችሁ። አንደኛ ቤት አሁን ያላችሁበት ቤት ያልተመቻችሁ ወይንም ቤት እየጠበቃችሁ ያላችሁ፣ ቤት የሌላችሁ፣ ውጭ ሀገር ሆናችሁ ሊሆን ይችላል። Whatever፣ ቤት የምትፈልጉ ሰዎች፣ move ማድረግ የምትፈልጉ ሰዎች፣ ቦታ የምትፈልጉ ሰዎች፣ ስፍራ የምትፈልጉ ሰዎች፣ ተራ እየጠበቃችሁ ያላችሁ ሰዎች፣ ግን እስካሁን ምንም ጠብ የሚል ነገር የሌለ ቤት የተቸገራችሁ ሰዎች የቤት ሽግግር ይሆናል። በኢየሱስ ክርስቶስ ስም መንገዳችሁ የተጠረገ ይሁን። 4 ቁጥር፣ 4 ቁጥር፣ በቤት አቅጣጫ ላይ ያላችሁ 4 ቁጥር ተጫኑ። 4 ቁጥር የቤት case ያለባችሁ፣ የቤት case ያለባችሁ፣ በዚህ case ላይ በእግዚአብሔር ፊት ጥያቄ ያቀረባችሁ ሰዎች፣ አምላካችሁን ያናገራችሁ ሰዎች፣ የቤት case ያላችሁ 4 ቁጥር ፍጠኑ፣ ፍጠኑ። Father, in the mighty name of Jesus። ሳምሪ አይቻል፣ አይቻል። እሺ፣ 4 ቁጥሮች በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም አሁን መንገዳችሁን የሚጠርግ፣ መንገዳችሁን የሚጠርግ፣ መንገዳችሁን የሚጠርግ መልአክ ከፊታችሁ ወጣ። መንገዳችሁን የሚጠርግ መልአክ ከፊታችሁ ወጣ። መንገዳችሁን የሚጠርግ መልአክ ከፊታችሁ ወጣ። ከዚህ በኋላ የቤት case በእናንተ ዘንድ ጥያቄ አይሆን። በኢየሱስ ስም ወደሚኖሩበትም ከተማ ይሄዱ ዘንድ በቀና መንገድ መራቸው ተብሎ እንደተጻፈ በቀና መንገድ የሚመራ የእግዚአብሔር ጣልቃ ገብነት በአንቺ ዘንድ ሆነ፣ በአንተ ዘንድ ሆነ። በኢየሱስ ስም እግዚአብሔር በፊት ቀድሟልና በእረፍት የምትኖርበትን ስፍራ፣ በእረፍት የምትኖሪበትን ስፍራ መገናኘት ሆነልሽ። ይህ በላያችሁ ላይ በኢየሱስ ስም ተፈጸመ። እስከዚህ ቀን ድረስ በቤት የጠየቃችሁ ጥያቄ ዛሬ አሜንና አሁን ሆነ በኢየሱስ ስም ብለን አተምነው። እስቲ ሆነ በሉ፣ ሆነ በሉ እስቲ። በኢየሱስ ስም ምን ሆነ? ሆነ። በማን ሆነ? በኢየሱስ ስም ሆነ። በኢየሱስ ስም ሆነ። ሃሌሉያ! ክብር ለኢየሱስ ይሁን። አሁን የምንጸልየው ስለ ሀገር ነው የሚሆነው። ስለ ሀገር ነው የምንጸልየው። ሐሙስ ቀን መልእክት አስተላልፌያለሁ። በተለይ ኢትዮጵያ ላይ focus አድርገን ነው የምንጸልየው። ስለ ምድራችን ስለ ኢትዮጵያ ነው የምንጸልየው። እግዚአብሔር በዚህ አቅጣጫ ላይ ፍርድን አሁን ያደርጋል። ኢየሱስ ጌታ ነው። ምንድን ነው ያለው እግዚአብሔር? እሾኩንና አሜኬላውን ከሕዝቤ መሃል እነቅለዋለሁ፣ ለሕዝቤም እረፍት ይሆናል ያለው። እሾኩን የሚነቅሉ መላእክቶችን በኢትዮጵያ ምድር ላይ አሁን በኢየሱስ ስም አሰማራለሁ። በጌታ በኢየሱስ ክርስቶስ ስም ለሕዝብ እረፍት እንዳይሆን፣ ለመንግስት ረፍት እንዳይሆን፣ ለሕዝብ ፍትህ እንዳይሆን፣ ለሕዝብ ጽድቅ እንዳይሆን፣ ለሕዝብ መልካም እንዳይሆን፣ ለሕዝብ ለቅሶ እንዲሆን የሚሰራ መንፈስ፣ የአለቆችና የስልጣናትን አሰራር፣ የጨለማ ዓለም ገዢዎችን ፍቃድ፣ የክፉ መናፍስቶችን አሰራር፣ መሪዎችን፣ ፖለቲከኞችን ነፍሳቸውን፣ አእምሯቸውን፣ ልባቸውን በመያዝ የሚሰራ፣ ህዝብን በኢየሱስ ስም ለማስለቀስ፣ ለረብሻ፣ ለሐዘን፣ ለፍርሃት፣ ለድንጋጤ፣ ለክፉ መስዋዕት አድርጎ የሚሰዋ የትኛውም አይነት የጨለማን ድምፅ በኢየሱስ ስም አሁን እቆርጣለሁ። ከኢትዮጵያ ምድር ላይ እቆርጣለሁ። በኢየሱስ ስም ይሄንን አይነት እንቅስቃሴ ያስነሳ፣ ህዝብ እንዲያልቅ፣ ህዝብ ከህዝብ ጋር እንዲጋጭ፣ ህዝብ ከህዝብ ጋር፣ ህዝብ ከህዝብ ጋር፣ ወንድም ከወንድሙ ጋር፣ ህብረተሰብ ከህብረተሰብ ጋር፣ በኢየሱስ ስም ያሉ ክልሎች ከክልሎች ጋር እንዲጋጩ የሚያደርግ፣ እርስ በርስ ሰው ሰይፍ እንዲማዘዝ የሚያደርግ ማንኛውም አይነት በጌታ በኢየሱስ ስም የጨለማ ፍቃድ አሁን በመለኮት ፍቃድ የተዋጠ ይሁን። አሁን በመለኮት ፍቃድ የተገዛ ይሁን። አሁን በመለኮት ፍቃድ የተዋጠ ይሁን። ታላቅም ጸጥታ ይሁን በምድሪቷ ላይ። ታላቅ ጸጥታ ይሁን። ታላቅ ጸጥታ ይሁን። ታላቅ እረፍት ይሁን። ስጋት ከሰዎች ልብ ውስጥ፣ ከህዝቧ ልብ ውስጥ የተወሰደ ይሁን። ከኢትዮጵያ ህዝብ ላይ፣ ከኢትዮጵያ ምድር ላይ የሚያስጨንቅ፣ የኢትዮጵያን ምድር፣ የኢትዮጵያን ድንኳኖች የሚያስጨንቅ የዘንዶውን ፍቃድ፣ የክፉን ፍቃድ፣ የሰዎችን ፍቃድ፣ የአጋንንቶችን ፍቃድ በኢየሱስ ስም በሚበልጥ በመለኮት ፍቃድ ዛሬ በኢየሱስ ስም አስገዛነው፣ ዋጥነው በጌታ በኢየሱስ ስም። ረፍት ለምድሪቷ ይሁን። ረፍት ለአለቆች ይሁን። ረፍት ህዝብን ለሚመሩ ይሁን። ረፍትና ሰላም ይሁን። ማስተዋል ይሁን። ጥበብ ይሁን። በቀጥታ እግዚአብሔር ይህንን ቃል ስለተናገረኝ በዚህ ቃል ላይ ቆሜ እናትመዋለን በኢየሱስ ስም ብለን። ስሙት። በዘጸአት ምዕራፍ 33 ላይ ቁጥር 18 ላይ እንዲህ የሚል ቃል ስለ ኢትዮጵያ ቃል መጥቶላታል። እንዲህ ይላል፣ እርሱም እባክህ ክብርህን አሳየኝ አለ። እግዚአብሔርም፣ ስሙት፣ እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለው ይላል። በኢየሱስ ስም የእግዚአብሔር መልካምነት በኢትዮጵያ ላይ ይለፍ። የእግዚአብሔር ምሕረት በኢትዮጵያ ላይ አሁን ይለፍ። በመሪዎቿ ላይ ይሁን፣ በሕዝቧ ላይ ይሁን። መልካምነቱ ይለፍ። መልካምነቱ ይለፍ። መልካምነቱ እንዳያልፍ የሚከለክሉ የክፉ ደጆች ሁሉ የተነሱ ይሁኑ፣ የተዘጉ ይሁኑ። በኢየሱስ ስም ሰማይ ነሐስ ይሁንባቸው፣ ምድር ብረት ትሁንባቸው። በጌታ በኢየሱስ ስም የአመፅ ደጆች ሁሉ የተዘጉ ይሁን። መለኮታዊ ፍርድ አሁን ይሁን። ተመልከቱ፣ ተመልከቱ፣ ተመልከቱ። ቁጥር 15ን ስሙ። እንደዚህ ይላል፣ እኔ ካንተ ጋር እሄዳለሁ አሳርፍህም አለው አለው ይላል። በኢየሱስ ስም የእግዚአብሔር ከኢትዮጵያ ጋር መሆን ብቻ ነው ለኢትዮጵያ ሕዝብ ረፍት። የእግዚአብሔር ከእናንተ ጋር መሆን ብቻ ነው ለእናንተ እረፍት። ምክንያቱም እንዲህ ነው ያለው፣ እኔም ካንተ ጋር እሄዳለሁ አሳርፍህም አለው አለው። ስለዚህ የእግዚአብሔር አብሮነት፣ የእግዚአብሔር አብሮ መሄድ ነው እረፍት። በጌታ በኢየሱስ ክርስቶስ ስም ክብር ከሰሜን ከደቡብ እንደማይመጣ፣ ከምስራቅ ከዚህ ከዛ እንደማይመጣ እነግራችኋለሁ። እረፍትም በእግዚአብሔር መኖርና አብሮ መሄድ ነው የሚመጣው። የሰላም ሚኒስቴር ስለተቋቋመ አይደለም ሰላም የሚመጣው። የሰላም አለቃው በምድሪቷና ከመሪዎች ጋር በጽድቅ ባሉበት አቅጣጫ አብሯቸው ሲሆን ነው ለሕዝቡ እረፍት የሚሆነው። በኢየሱስ ስም ሕዝብን የሚያስለቅስ አመፅ፣ ከየትኛውም የመንግስት አካላት፣ ከየትኛውም አክቲቪስቶች፣ ከየትኛውም የፖለቲካ ተንታኞች፣ የህዝብን ነፍስና አእምሮ ከሚይዙ ቃላትን ከሚናገር ውስጥ የአመፅ ሐሳብ በእግዚአብሔር ብርሃን የተለየ ይሁን። በእግዚአብሔር ብርሃን የተነሳ ይሁን። እግዚአብሔር አባት ሆይ፣ በኢየሱስ ስም እንጠይቅሃለን። በዛች ምድር ላይ አብሮነትህ በመገለጥህ፣ ታላቅ ጸጥታ በማድረግህ፣ ህዝብን በማሳረፍህ እንዲገለጥ በኢየሱስ ስም ጸለይን። ዛሬ እንዲህ ብለኸኛል፣ ክብሬ ማንነቴ በመገለጤ ያሳያለሁ ብለሃል። ለዚች ምድር ክብርህን፣ አንተነትህን፣ አምላክነትህን በመገለጥህ እረፍት በማድረግ ስለምታሳየን አመሰገን። ታይቶ የማይታወቅ ታላቅ ጸጥታ፣ እረፍት፣ ሰላም ስለሚሆን አከበርን። ማንኛውንም አይነት በኢየሱስ ስም እሾኩን ከህዝቡ መካከል፣ አሜኬላውን ከህዝቡ መካከል፣ አመፅን ከህዝቡ መካከል የሚነቅል የፍርድህ ጉልበት አሁን ስለወጣ በኢየሱስ ስም አመሰገንኩ። ክብር ሁሉ ለአንተ ይሁን። በኢየሱስ ስም ብለን ጸልየናል። በኢየሱስ ስም ብለን አትመነዋል። በኢየሱስ ስም ሆነ። እስቲ በሉ ከኔ ጋር፣ በኢየሱስ ስም ሆነ። የመጨረሻ አንድ ጸሎት ርዕስ እንወስድና እንጨርሳለን። በጣም ሰዓታችን ሄዷል። ግን Holy Spirit እንድናደርገው የሚፈልገውን፣ እንዲሆን የሚፈልገውን ነው የምናደርገውና እግዚአብሔር ይመስገን። የመጨረሻ በዚህ ጉዳይ እንዲጸለይ እፈልጋለሁ፣ እንዲህ አይነት case ውስጥ ነው ያለው የምትሉ ሰዎች please ጻፉና ለእናንተ አሁን እንጸልያለን፣ እንጸልያለን። የመጨረሻ እናንተ በዚህ ርዕስ ላይ እንዲጸለይ እፈልጋለሁ የምትሉ ሰዎች ጻፉ please። እያየሁት ነው። እያየሁ ነው። Okay፣ እሺ፣ እናንተ እየጻፋችሁ ያላችሁ ሰዎች አያለሁኝ። እስካሁን ያየው አይደለም። ክብር ለኢየሱስ ይሁን። ይህ Apostle Born Ministries በ online ያለ አገልግሎት ነው። በሳምንት ውስጥ ሐሙስ እና ቅዳሜ እንዲሁም አርብ እናገለግላችኋለን። በተመሳሳይ 11 AM ነው የምንገባው። አንዳንዴ በአንዳንድ ምክንያት ነው ዘግየት ብለን የምንገባው። ስለዚህ 11 AM ነን ሁሌ የምንጀምረው በ Eastern Time፣ በ DC ሰዓት ወይም በ Eastern Time አቆጣጠር ማለት ነው። ገብታችሁ ተጠቀሙ። Subscribe ያላደረጋችሁ የ YouTube ቻናላችን Apostle Born ይላል። Apostle Born ገብታችሁ Apostle Born Ministries ወይም Apostle Born ብላችሁ YouTube ላይ search ላይ ብትጽፉ ያመጣላችኋል። ገብታችሁ subscribe አድርጉት፣ የደውል ምልክት ተጫኑ። ማንኛውም ትምህርት እዛ ላይ እንዲጫንላችሁ በጠየቃችሁ መሰረት እዛ እየጫንን ስለሆነ ገብታችሁ ያንን መካፈል እንድትችሉ ይሆናል ማለት። ስለዚህ subscribe አድርጉት። የደውሉ ምልክት ስትጫኑ ሁልጊዜ የሚጫኑ ሁሉ ወዲያ ወዲያ ይመጣላችኋል። አሁን ያላችሁ ሰዎች በሙሉ የማያችሁ 60 ምናምን ሰዎች ገብታችሁ subscribe አድርጉት። ብዙ ትምህርቶች እዛ አሉ፣ ህይወታችሁ የሚለውጡ፣ ለሚመጣው ሙሽራ የሚያዘጋጃችሁ፣ ነውር፣ ማንኛውም ነቀፌታ ከውስጣችሁ የሚያነሳ የእግዚአብሔር የቃሉ የእውነት ወንጌል፣ organic የሆነ የእውነት ወንጌል አለላችሁ። ገብታችሁ ተማሩ። በሁሉም አቅጣጫ ያስተማርናቸው አሉ። እዛ ገብታችሁ ተማሩ፣ ጊዜ እየሰጣችሁ ማለት ነው። ሌላው አሁን የቴሌቪዥን ስርጭት ለማድረግ ሁሉም በየቤቱ፣ እኛ አሁን ሚዲያ የምንጠቀም በ data ችን በፌስቡክ ማለት ነው፣ YouTube የምንጠቀም data ስላለን፣ access ኡ ስላለን፣ አንዳንዶች እንደዚህ የላቸውም። ስለዚህ ኤርትራን ጨምሮ Middle East ላይ፣ ኢትዮጵያ ላይ በየቤታቸው በቴሌቪዥናቸው የሚተላለፍ ፕሮግራም ልንጀምር already ዝግጅት ጨርሰናል። ስለዚህ የሚጠበቀው 80 ሰዎች ብቻ። አሁን 70 ሰዎች ነው አይደለም የማያችሁ? 71 ሰዎች ዛሬ ተጠቀማችሁ። ሌላ አንድ ሰው እንዲጠቀም አትፈልጉም? ሌላ አንድ ሰው እንዲድን አትፈልጉም? ሌላ አንድ ሰው ወደ እግዚአብሔር መንግስት እንዲጨመር አትፈልጉም? እግዚአብሔር የሚጠቀመውን ነገር ሲጠቀም በእናንተ ነው የሚጠቀም። ለምሳሌ መናገር ሲፈልግ በእናንተ አፍ ነው የሚጠቀም። እግዚአብሔር ሰዎችን ከበሽታ ከደዌ ነፃ ማውጣት ሲፈልግ በክርስቶስ ያለቀውን ስራ በእናንተ ተጠቅሞ መግለጥ ይፈልጋል። ስለዚህ እናንተ ሰዎች ማለት ነው አሁን የገባችሁ GoFundMe ተከፍቶላችኋል። GoFundMe ው ዓላማው ምን እንደሆነ እዛ ተጽፏል፣ አንብቡት። ሰዓቴን ለመጠቀም ማለት ነው። Okay፣ የሚጸልይ ያላችሁን ሰዎች አይቻለሁ፣ እንጸልያለን። ስለዚህ GoFundMe ላይ ግቡና 50 50 ዶላር ብቻ 80 ሰው፣ አሁን almost ወደ 70 ምናምን 70 ሰው ይቀረናል። ስለዚህ እናንተ ግቡና 50 50 ዶላር እንዳቅማችሁ፣ ጌታ ጸጋ እንዳበዛላችሁ፣ እጃችሁ ላይ እንዳለ እንደባረካችሁ መጠን አድርጉ። 50 መነሻ ነው። ከ50 በላይ መስጠት ትችላላችሁ። በዚሁ አጋጣሚ በዚህ GoFundMe ላይ ገብታችሁ ሌላ አንድ ሰው እንዲጠቀም ፈልጋል። ሌላ አንድ ሰው በቤቱ ወንጌል እንዲደርሰው ፈልጋል። ለሚመጣው ሙሽራ እንዲዘጋጅ በመንፈሳዊ ዓለም በክርስቶስ ደም በበጉ ሰርግ ቀን ማንንም ማጣት፣ እህቴን ወንድሜን ማጣት አልፈልግም። ስለዚህ ይሄ መልእክት በሁሉም ቤት ውስጥ ገብቶ በቴሌቪዥናቸው በቻናላቸው እንዲሰሙ እንዲያዩ ብላችሁ ገንዘባችሁን አውጥታችሁ 50 ዶላር የሰጣችሁ ሰዎች፣ ከዛም በላይ የሰጣችሁ ሰዎች በጌታ በኢየሱስ ስም ከእግዚአብሔር መቅደስ ከልቤ ባረካችኋል። ዘመናችሁ ሁሉ ይለምልም። እግዚአብሔር ነገራችሁን እጃችሁ ላይ ያብዛላችሁ። እናንተ የሰጣችሁ ደግሞም ልትሰጡ ያላችሁ፣ ጊዜ እየጠበቃችሁ ያላችሁ፣ በኢየሱስ ስም ልትሰጡ የፈለጋችሁ ሁሉ ይሄ የቴሌቪዥን ስርጭት ለሁሉም እንዲደርስ፣ ከፌስቡክ በዘለለ ከዩቲዩብ በዘለለ ሁሉም በቤቱ ወንጌል እንዲደርሰው ልባችሁ ቀንቶ GoFundMe ላይ ገብታችሁ የሰጣችሁ፣ ልትሰጡ ያላችሁ፣ የምትሰጡ ሁሉ በኢየሱስ ስም እጃችሁ ላይ ያለው ነገር ይብዛ። ጥቂቱ ነገር እጃችሁ ላይ ያለው ይብዛ። በኢየሱስ ስም ደጆች ይከፈትላችሁ። የመንፈስ ዓለም ደጅ በላያችሁ ይከፈት። የመለኮት ጥበብ በላያችሁ ይፍሰስ። የእውቀቱ ደጅ ይከፈትላችሁ። የሞገሱ ደጅ ይከፈትላችሁ። የእውቀቱ ደጅ ይከፈትላችሁ። የበረከቱ ኃይል በእናንተ ይገለጥ። ሕያውነቱን ዘወትር በፊታችሁ ማየት ይሆንላችሁ። በገባችሁበት በወጣችሁበት ሁሉ በረከቱ ይከተላችሁ። ደስታችሁ ፍጹም ይሁን። የእጆቻችሁ ስራዎች ይቅኑ። እናንተ የተከላችሁት በኢየሱስ ስም እንደ ጸና ይቅር። እናንተ የመከራችሁት ምክር እንደ ጸና ይቅር። እናንተ ያቀዳችሁት እቅድ በመለኮት ክብር እንደ ጉድጓድ እቅዳችሁ ሆኖ ተቆፍሯልና ንፋስ ባላያችሁበት፣ ወጀብ ነው ባላችሁበት፣ ንፋስ በሌለበት፣ ዝናብ በሌለበት፣ ነገር ግን ጉድጓዳችሁ የቆፈራችሁት ያቀዳችሁት ነገር ሞልቶ አግኙት። በኢየሱስ ስም ሰላም ይሁንላችሁ፣ እረፍት ይሁንላችሁ። እግዚአብሔር ሊያደርግ ለፈለገው ነገር ምክንያት ሆናችኋለን፣ መጠቀሚያው ሆናችኋለን። ባላችሁ ነገር ሁሉ መጠቀሚያው፣ መድረስ በሚፈልገው ነገር፣ ማድረግ በሚፈልገው ነገር ምክንያት ሆናችኋልና እግዚአብሔር በኢየሱስ ስም በረከቱን በላያችሁ ላይ ሕያው አድርጎታል፣ ሆነባችሁ። አሁን አንድ ድንቅ ጸሎት የመጨረሻ እንጸልያለን። ስለዚህ ግቡና GoFundMe ላይ 50 ሰዎች፣ I mean 80 ሰዎች 50 50 ዶላር donate አድርጉ። ያ የሚሆነው ለምንድን ነው ሲባል የቴሌቪዥን ስርጭት ክፍያ ነው። ለቴሌቪዥን ስርጭት ክፍያ ነው። ያውም በመጠናችን ገና ማለት ነው። ከዚህ እንጀምር ብለን። ክብር ለኢየሱስ ይሁን። So ይሄን እንድታደርጉ ይሁን። የመጨረሻ ተናግሬ የምጨርሰው በዚህ በ DMV area ያላችሁ፣ በ DMV area ያላችሁ አሜሪካ ላይ እኛ ዋሽንግተን ዲሲ፣ አርሊንግተን ቨርጂኒያ ማለት ነው። እንደዚሁም ሜሪላንድ አካባቢ ያላችሁ እሁድ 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 እና ማክሰኞ በሳምንት 2 ቀን የዙፋኑ ሕይወት ዓለም አቀፍ ቤተ ክርስቲያን ፕሮግራም አለን። ኑና ለሚመጣው ሙሽራ በመንፈስ ቅዱስ እንዘጋጅ። ብዙ ትምህርቶች በጉባኤ ላይ ይሰጣል። እንጸልያለን። የጌታ እራት እንወስዳለን። አምልኮ እናመልካለን። እግዚአብሔርን እንጸልያለን። የእግዚአብሔርን ቃል እንማራለን። የፈውስ የተአምራቱን የእሱን ክብርና እጅ እናያለን። በዚህ አካባቢ አሜሪካ ላይ DMV area የሚኖሩ የምታውቋቸውን ጋብዟቸው። በዚህ area ላይ ላላችሁ ሰዎች አድራሻችን Fairfax Drive 4201 አርሊንግተን ቨርጂኒያ ከቦልስተን Metro Station ፊት ለፊት ነው ያለን።
እዛ ስፍራ ላይ መጥታችሁ በሳምንት 2 ቀን ማክሰኞ ከ6:30 እስከ 8:30 ድረስ በዛ የጸሎት ፕሮግራም አለ። ጸሎት ብቻ ማለት። እሁድ ከ2 ሰዓት ከሩብ ከ2:15 PM እስከ 5 PM ድረስ ፕሮግራም አለ፣ መደበኛ ፕሮግራም። መጥታችሁ በእነዚህ ሁለቱ ፕሮግራም ተጠቀሙ። እዚህ ያሉ የምታውቋቸውንም ንገሯቸው፣ መጥተው እንዲጠቀሙ እንዲካፈሉ ማለት ነው። የመጨረሻ አሁን የምንጸልየው አንዳንድ ሰዎች አይቻለሁ። በዚህ ብሬ ተያዘ ያላችሁ፣ ነገሬ ዘገየ ያላችሁ ሰዎች አሁን ጠቅልዬ ጸልያለሁ። በጌታ በኢየሱስ ስም የተያዘው ብርሽ ይለቀቅ፣ የተያዘው ገንዘብ ይለቀቅ፣ ወደ አንተ ወደ አንቺ ይምጣ በኢየሱስ ክርስቶስ ስም። በአሰሪዎቻችሁ፣ በሰዎች፣ በተለያየ አቅጣጫ የእናንተ የሆነ ነገር የተያዘባችሁ ወደ እናንተ እንዲመለስ የእግዚአብሔር መልአክ አሁን በፊታችሁ ይውጣ። በኢየሱስ ስም የእናንተ የለፋችሁበት የደከማችሁበት ነገር እጃችሁ ላይ ይሁን። በጌታ በኢየሱስ ስም የሚያስመልስ መልአክ በፊታችሁ ወጥቷል። ብራችሁን፣ ገንዘባችሁን፣ የላባችሁን ሰው እጅ ላይ ይሁን፣ ማዳማችሁ ወይንም ቦሳችሁ እጅ ላይ ያለ በኢየሱስ ስም በአመፅ የተያዘባችሁ ገንዘብ ይመለስ። ይሄ ሳምንት የመልስ ጊዜ ሆኖ ምስክርነታችሁን የምትናገሩበት ይሁንላችሁ። በኢየሱስ ስም ጸለይን። አሜን። ክብር ለኢየሱስ ይሁን። በጣም ነው የምወዳችሁ። የዛሬውን ፕሮግራም በዚህ ጨርሰናል። ይህንን ዛሬ አሁን የተካፈልነውን ዩቲዩብ ላይ ስለምታገኙት ገብታችሁ ከዛ መስማት ትችላላችሁ። Subscribe ማድረግ እንዳትረሱ፣ የደውል ምልክቱን መጫን እንዳትረሱ። Apostle Bob Ministries የሚለውን ይህንን page like፣ follow በማድረግ ሁሌ ቀጥታ ስንገባ መምጣት እንዲችል ማድረግ ትችላላችሁ። አብዝታችሁ ደግሞ ስለኛም በእግዚአብሔር ፊት ጸልዩ። ከዚህ በላይ እግዚአብሔር እንዲሰራብን እንዲያደርግብን በጸሎት ከእኛ ጋር እንድትሆኑ ጠይቃችኋለሁ። ሌላው ማንኛውም ጥያቄ ያላችሁ ሰዎች ጥያቄዎቻችሁን ላኩልን። ምስክርነት ያላችሁ ሰዎች ምስክርነታችሁን ላኩልን። በምስክርነት መቅረብ የምትፈልጉ ሰዎች ምስክርነታችሁን ላኩልን። ስልክ ቁጥር 202 423 0422 በዚህ ቁጥር ላይ በመደወል ልታገኙኝ ትችላላችሁ። ማንኛውም ጥያቄ ማንኛውም ነገር ብትፈልጉ 202 423 0422 በዚህ ቁጥር ላይ በመደወል ልታገኙኝ ትችላላችሁ። 202 423 0422 ላይ በመደወል ምስክርነታችሁንም ማንኛውንም voice message ኣችሁንም ልትልኩ ትችላላችሁ። ብሩክ ናችሁ። ወዳችኋል። Bye.